እሱ አንድ ጥያቄ ብቻ መጠየቅ ነው። የአዲስ አበባ ላይ ያለ አቋም ጀዋር ምንድን ነው ብለህ መጠየቅ ነው። ከአማራ ብሔርተኛ ለማፋታት ከፈለግ እሱን ጥያቄ ብቻ መጠየቅ ነው። በማንኛውም መንገድ አብይ ጠቅላይ ሚኒስትሩን ወይም ብልጽግናን የሚቃወምላቸው ካገኙ እነሱ በዜሮ ዋጋ ለመሸጥ ፈቃደኞች ናቸው። እነሱ ዶክተር አብይና ጀዋር ሲገናኙ የሆነ የሆነ ነገር ሲናገሩ ዶክተር አብይ ለጀዋር ምንድን ነው የምታወራው? እኛ እኮ እናንተን እንደ ማይክራፎን የተጠቀምንባችሁ፣ አገር ቤት መናገር ስለማንችል እንደ PR ነው የተጠቀምንባችሁ። So PR ሆናችሁ አገለግላችሁን እንጂ ስትራቴጂ ቀርጻችሁ ምናምን ቀርጻችሁ ትግሉን መርታችሁት አይደለም። ኢሳያስ ሰይጣን ነው ለእኔ። የኢትዮጵያ ፖለቲካ ላይ እኔ ሃይማኖት መስላት አልፈልግም፣ ግን በቃ በአንድ evilic የሆነ አስተሳሰብ ያለው ነው። So ዛሬ አንዳንዶቹ genocide ፈጸመብን ከሚሉት የኢሳያስ የሻቢያ መዋቅር ጋር አብረው ሊሰሩ እየሰማ እነ ጀዋር አገር እንዳይፈርስ የሚልህ የብሔር ፖለቲካ እንዳይፈርስ ነው እያለ እሱን ነው ሰው ያልተረዳው። እኔ የጀዋር ኢትዮጵያ ውስጥ እኔ የለውም። በነገራችን ላይ I don't know አንተ ትኖር አትኖር አላውቅም፣ ግን እኔንና እኔን መሰል ሰዎች የጀዋር ፖለቲካ ውስጥ የለንም። የጀዋር ኢትዮጵያ ውስጥ የለውም። እኔ አውቃለሁ። እሱ ኢሳት ውስጥ በነበርኩ ሰዓት ምን ይታሰባል፣ ጀዋርን እኮ ጀግና ያደረግነው እኛ ነን የሚል ሂሳብ አለ። በነገራችን የፖለቲካ ሳይንቲስቱ ምናምኑ ምናምኑ ስንለው ከርመን አናታችን ላይ ወጣ። ይሄን የሚሉ ሰዎች ዛሬ እና regret እናደርጋለን። በወቅቱ እንደዚሁ ነበር። እኛንን እኮ ጀዋርን እዚህ ደረጃ ያደረስነው። አንዴ የፖለቲካ ሳይንቲስት፣ አንዴ የፖለቲካ ምሁር፣ አንዴ የፖለቲካ ልሂቅ፣ አንዴ ምናምን እያልነው strategist እያልነው ሰማይ ሰቀል ነው አናታችን ላይ ወጣ፣ regret እናደርጋለን የሚለው አካል ዛሬ ተገልብጦ ጀዋር ጀግና ሲል ሳይ ምንድን ነው የተፈለገው ነው ገባ። እነዚህ ሰዎች ደግሞ አንዳንዶቹ በቀጥታ ከሻቢያ መዋቅር ጋር ግንኙነት አላቸው። No, no, no፣ የብሔር ፖለቲካውማ መቅረት የለበትም፣ ተጸጽተናል ለማ መገርሳን በማጣታችን፣ ተጸጽተናል እነ ሚልኬሳን በማጣታችን የሚል ኦሮሞ ብልጽግና ወይም ብልጽግና ቅርንጫፍ ጽሕፈት ቤት ውስጥ ያለ ኃይል ይኖራል ብዬ አስባለሁ። So ያ ኃይል ምናልባት ጀዋርን approach ላርጎት ሊሆን ይችላል። ቄሮን mobilize የምታደርግበት ሀሳብ የለም። ስለዚህ ጀዋር በእርግጠኝነት ቄሮ ተነሳ ቢል፣ በእርግጠኝነት ቄሮ ተቀመጥ ቢል፣ በእርግጠኝነት ቄሮ የጀመርከውን ጨርስ ቢል ጆሮ የለውም። አሁን so ምንድን ነው የሚሆነው መጨረሻ አቶ ጀዋር ብለህ ብትጠይቀኝ አቶ ጀዋር ወደ populist ነው የሚሆነው። Final point እሱ ህዝበኛ ይሆናል መጨረሻ ላይ ሄዶ ሄዶ።
የተወደዳችሁ የአንድ አፍታ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይሁን። የአንድ አፍታ ወግ ዝግጅታችን ላይ እንገኛለን። በዚህ ሳምንት የአንድ አፍታ ወግ እንግዳችን አድርገን የዚህ ስቱዲዮ የጋበዝነው ኤርሚያስ ለገሰ የፖለቲካ ተንታኝ ነው። እንግዲህ ከአሜሪካ ከኤርሚያስ ጋር በወቅታዊ ሀገራዊና እንደዚሁም ደግሞ ሰሞነኛ ጉዳዮች ላይ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ኤርሚ እንኳን ደህና መጣ።
ዘሩባቤል በጣም ነው የማመሰግነው። አንድ አፍታ ሚዲያንም እድሉን ስለሰጣችሁኝ በጣም አመሰግናለሁ። ከአሜሪካ ቁጭ ብለን ከምንከታተላቸው ሚዲያዎች አንዱ አንድ አፍታ ነው። የአንተን ፕሮግራም በተለይ የአንተን ፕሮግራም በእነ አማኑኤል የሚሰሩትንም እከታተላለሁ። ማን ነው እዚህ ሀገር ስፓኒሾች የሚሉት ነገር አለ እና በ Spanish የምጠራውንም አማረንም በጣም የምከታተለው።
Amigo Amigo እዚህ አንድ አፍታ ስለመጣ እኔም እጅግ አድርጌ አመሰግናለሁ። በተመልካቾቻችን ስም እንግዲህ በርካታ ጉዳዮች ናቸው ያሉት። ከሰሞኑ ወደ አማራ ክልል ተሻግረን የአማራ ክልልን ሰሞነኛ ፖለቲካ እንቃኛለን። እንደዚሁም ደግሞ ወደ ትግራይም ሻገር ብለን የትግራይን ፖለቲካ የምንቃኝ ይሆናል። ከዚህ አስቀድመን ግን ከሰሞኑ በማህበራዊ ሚዲያውን የነቀነቀ አንድ ትልቅ አጀንዳ አለ። አቶ ጀዋር መሐመድ ከረዥም ጊዜ በኋላ ሊባል በሚችል መልኩ እንግዲህ ንቁ የፖለቲካ ተሳትፎ በማህበራዊ ሚዲያዎች ላይ እያደረገ ይገኛል። ከዚህ በኋላም ይሄን መንግስት እንግዲህ በንቁ እንደሚታገል ሲናገርም እየሰማኑ ነው። ወደ በቢቢሲ በኩልም በቢቢሲ ኦሮሚኛ እና ቢቢሲ አምሃሪክ በኩልም የሰጣቸው ቃለ መጠይቆች አሉ፣ መነጋገሪያ ናቸው። ጀዋር ለምን በዚህ ሰዓት ወደ ፖለቲካው ንቁ ተሳትፎነት መመለስ ፈለገ የሚለው ግን በርካቶች በአይነ ቁራኛ የተመለከቱት እየጠየቁት ያለ ጉዳይ ነው። እንደው ወደ እሱ ጉዳይ እንመጣለን ኤርሚ። ከዚህ አስቀድመን ግን ቃለ መጠይቁን አንተም ሰምተዋል እና በቃለ መጠይቁ ላይ እንደው ስላነሳቸው የጀዋር ሀሳቦች እንደው አጠር ያለ ምልከታህን እስቲ አጋራ፣ ከሱ እንነሳ።
አቶ ጀዋር መሐመድ ከ silent mode ወጥቶ ወደ active ተሳታፊነት በመምጣቱ እኔ በጣም ጥሩ ነው ብዬ ነው የማምነው። በኢትዮጵያ ፖለቲካ ውስጥ value add የሚያደርገው የሚጨምረው እሴት አለ ብዬ አምናለሁ። ምንም ጥያቄ የሌለው ነው። አቶ ጀዋር strategist ነው። Mobilize ማድረግ አቅም አለው። ቢያንስ በሀሳብ ደረጃ የ PR ስራ መስራት ይችላል ብዬ አምናለሁ። ሲሰራም ተመልክተናል እና ታክቲኮቹንም ሲቀርጽ ያየነው ሰው ነው። ትልቅ በተለይ በኦሮሞ movement ወይም የቄሮ movement በሚባለው እንቅስቃሴ ላይ ከነበሩት የፊት ለፊት ላይ ከነበሩ የፊት ገጾች እንግዲህ PR ነበር ወይስ strategist ነበረ? ያው at least የ communication strategy ውን ከቀረጹት ሰዎች አንዱ ነው እና እኔ ወደፊት በመምጣቱ በጣም ደስተኛ ነኝ። ከዚህ በፊትም ሳነሳው ነበረ ዘሩባቤል እና ጀዋር እንደ መስቀል ወፍ ለምን እንደሚመጣው በየዕለቱ በኢትዮጵያ ፖለቲካ ውስጥ የሚሳተፍ ከሆነ ጥልቅ ብሎ ይሳተፍ የሚል ሀሳብ ሳነሳ ስለሆነ ዛሬ በልቡ በሙሉ ልቤ እሳተፋለሁ ብሎ በመምጣቱ ደስተኛ ነኝ። ይህን በደንብ አስቀድሜ መግለጽ እፈልጋለሁ። ሁለተኛው ጥያቄ ግን አቶ ጀዋር የሚሳተፈው በምን level ነው የሚለው ላይ መነጋገር አለብን። እሱም መወሰን መቻል ወስኖ ሊነግረን ይገባል ዘሩባቤል። ምክንያቱም ምንድን እንደማን ነው የሚሳተፈው ጀዋር? አሁን እንደ አንድ እንደ ፖለቲካ ድርጅት መሪ ነው እየተሳተፈ ያለው? እናውቃለን። የኦፌኮ ወይም የፕሮፌሰር መረራ ፓርቲ ምክትል ሊቀመንበር ነው። So act እያደረገ ያለው እንደ ኦፌኮ ምክትል ሊቀመንበር ነው ወይ? እየተሳተፈ ያለው እንደ ድርጅት ኃላፊ ነው ወይ? ማለት ድርጅቱንም የሚያጠናክር፣ በዛው ልክ ድርጅቱ ሳይጠናከር መንግስት መሆን ስለማይቻል፣ በነገራችን ላይ የመንግስትነት ህልምም የሚያሳካ ከሆነ አቶ ጀዋር አሁንም በግርግርና በህዝብ እምቢተኝነት ሳይሆን የፖለቲካ ድርጅቶች በሚያደርጉት ተሳትፎ ነው ወደ ስልጣን መምጣት ያለበት። እና አንደኛ እንደ ፖለቲካ ድርጅት ነው ወይ የሚሳተፈው የሚለውን መመለስ ያለብን ይመስለኛል። ሁለተኛ እንደ አክቲቪስት ከሆነ ደግሞ በግልጽ መግለጽ አለበት። እኔ as an activist ነው የምሯሯጠው፣ የሰጠዋትን ኮምፒውተር መልሼ ወስጃታለሁ። ስለዚህ የሆኑ አካላቶችን ከስልጣን ለማባረር፣ የሆኑ አካሎችን ከስልጣን ለማምጣት ወይም ያለው የስልጣን ላይ ያለው አካል የሚያስተካክላቸው መሰረታዊ ጉዳዮች ስላሉ እነዚህን አስተካክሎ ወደ ትክክለኛው ቻናል እንዲገባ የሚል ከሆነም as an activist አክቲቪስት ነው ጀዋር ብለን ልንለው የምንችል ነው የሚመስለኝ። ስለዚህ ሁለተኛው አክቲቪስት ነው። ስለዚህ እነዚህ ነገሮች ላይ መመለስ አለበት። I don't know፣ መረጃዎቹ ካላችሁ ልታነሱልኝ ትችላላችሁ። ለእኔ ግን ሁለቱ ጥያቄዎች መሰረታዊ ነው። ጀዋርን እንደ ፖለቲካ መሪና እንደ ፖለቲካ ድርጅት ነው የማየው ወይንስ እንደ አክቲቪስት ነው የማየው የሚለው ጥያቄ ነው። ከዛ ሶስተኛው የትግል ስልቱ ላይ ነው። ጀዋር ሊከተል የፈለገው የትግል ስልት አዲስ የትግል ስልት ነው ወይ ወይስ በነበረው ነው የሚቀጥለው የሚለውንም በደንብ ማስመር ያስፈልጋል። ምክንያቱም እኔ monitor አደርጋለሁ እንደናንተ ሚዲያ ላይ እንዳለ ሰው እና በትጥቅ የሚታገል ወይም ትጥቅ ደግፋለሁ የሚለውን ጀዋር ሲደግፍ ታየዋለህ፣ ጀዋርን ሲደግፉት ታያለህ። በሰላማዊ ትግል የሚሉትም ጀዋርን ሲደግፉት ታያለህ፣ በተለይ ውጭ ሀገር ላይ። እና እኔ እስከማውቀው ድረስ ዘሩ፣ አቶ ጀዋር የሰላማዊ ታጋይ ነው። ሰላማዊ ህዝባዊ ትግልን ነው promote የሚያደርገው። I think Specialize የሚያደርገው ከዛ አንጻር ይመስለኛል። እና ሰላማዊ ህዝባዊ ትግል ነው የሚመርጠው ወይስ አሁን እነዚህ የትጥቅ ትግል እያሉ ካሉ አካላቶች ጋር፣ በተለይ በተለይ ከኦሮሞ ውጭ ያሉት፣ ምክንያቱም የሚያዳምቁት ሳይ ከኦሮሞ ውጭ ያሉት ናቸው። በነገራችን ላይ እኔ እስካለኝ መረጃ የኦሮሞ ነፃነት ሰራዊት አካባቢ ያሉ ሰዎች ጋር ብዙ ብዙ ግንኙነትም የለውም፣ ፈቃደኛም አይደሉም። እነሱ የጀዋርን ትግልም የሚደግፉት አልመሰለኝም እኔ እስካለኝ መረጃ ድረስ። ስለዚህ
እንደው ምክንያቱ ምን ይሆን ግን የማይደግፉበት የኦሮሞ ነጻነት ሰራዊት አካባቢ ያሉ ሰዎች?
I think ጀዋር እኮ consistent ነው። በ consistency ው መሰለህ ዘሩ፣ ጀዋር የትጥቅ ትግል አይደግፍም። Throughout his life ያኔም ከኦነግ ጋር ሲጣላ ነበረ። የዛሬ አስራ ምናምን ዓመት 2010 ላይ ነው ምናምን እኮ የጻፈው ጽሁፍ የኦነግ ትግል አያዋጣም ብሎ ሲጽፍም በምንም ተአምር የትጥቅ ትግል የሚደግፍ ሰው አይደለም። እሱ የሚደግፈው ህዝባዊ እምቢተኝነት ወይም civil disobedience የምትለውን ነው የሚደግፈው። እነሱ ደግሞ ጉዳዮች ከ civil disobedience አልፈው፣ ከህዝባዊ እምቢተኝነት አልፈው ወደ ትጥቅ ትግል ገብተዋል የሚል ስሜት ስላላቸው፣ አንዴ እኮ ታስታውስ ከሆነ ወለጋ ላይ አቶ ጀዋር እና አቶ በቀለ ገርባ ሄደው ነበር እና እንደውም በኋላ ላይ እንደሰማሁት አደጋ ሁሉ ሊገጥማቸው ይችል ነበረ። ቶሎ ነው የወጡት ከወለጋ፣ በአስቸኳይ ውጡ ብለዋቸው ባለኝ መረጃ። ያ ማለት ምንድን ነው? ጀዋር የሚከተለውን መንገድ እነሱ አይደግፉም። የዚህ ህዝባዊ ትግል ወይም ሰላማዊ ትግል የሚባለውን አይደግፉም። ያኔም በኦነግ ውስጥ ያሉት ሰዎች ቅድም እንዳነሳውልህ አይደግፉም። ቄሮ የሚባለው ራሱ የራሱ ጥያቄ ያለበት ነው። በነገራችን ላይ ቄሮ የጀዋር ነው ወይ አይደለም የሚል ምናልባት በኋላ ላይ ልናነሳው የምንችል ነው። በፊት የነበረው ቄሮ ራሱ really የጀዋር ቄሮ ነበረ ወይ የሚል ጥያቄ ሊነሳ ስለሚችል፣ ስለዚህ እኔ በአብዛኛው አቶ ጀዋር ከትጥቅ አንጻር እያንቀሳቀሰ ያለው ሌሎች የትጥቅ ትግል ለምሳሌ የአማራው ኃይል ጋር፣ የሻቢያ ጋር የተጣበቁ፣ ከኢሳያስ አፈወርቂ ጋር ያሉ፣ እኔ የማውቃቸው፣ አንተ የምታውቃቸው፣ እነሱ አካባቢ ያሉትን ነው mobilize እያደረገ ያለው። እና ብዙ በዚህ በኦሮሞ constituency ውስጥ በተለይ በታጣቂዎቹ አካባቢ ብዙ ርቀት የሚሄድ አልመሰለኝም። ስለዚህ anyways ለመጠቅለል ይሄንን
ግን እንደው እዚህ ጋር ያዝና ኤርሚ፣ አሁን አንድ ያነሳልኝ ነገር አለ። በተለይ የሰሞነኛው የጀዋር እንቅስቃሴ ተሰሚነት እያገኘ ያለው፣ በተለይ ቅቡልነት እያገኘ ያለው ከአማራ ፖለቲካ ጋር የተያዘ የአማራ ብሔርተኞች በተለይም ከሻቢያ ጋር የተጣበቁ ናቸው የሚል ነገር አንስተልኛል እና ያለምን ሊሆን ቻለ? እንደውም እኮ ከዚህ ቀደም እኮ አቶ ጀዋር ላይ ቅሬታ ሲያነሱ፣ ተቃውሞ ሲያነሱ የሚሰሙት እኮ እነዚህ የፖለቲካ ልሂቃን ነበሩ እና አሁን እንደው ለምን ሊሆን ቻለ ልንል እንችላለን?
I think ጥሩ ጥያቄ ነው ዘሩ። አንድ አራት አምስት ነጥቦች አሉኝ። በኋላ ላይ ምናልባት summarize አደርጋቸዋለሁ። ግን specific ወደ አንተ ጥያቄ ልሂድ። አቶ ጀዋር ከፍተኛ በተለይ የሚዲያ mobilization እና የሚዲያ ድጋፍ በቁጥር አንድ ጥቀስ ብትለኝ የትግራይ ብሔርተኞች ነው የሰጡት ቁጥር አንድ። እኔ ምንም መከራከር እችላለሁ በዚህ ላይ። በተለይ ውጭ ሀገር ያለው የሚዲያው ምህዳር የትግራይ ብሔርተኛው ነው ቁጥር አንድ። ምንም እንትን ጥያቄ በማይገባ ደረጃ ይሄ ቁጥሩ ቀላል ያልሆነው የትግራይ ብሔርተኛ ነው። እኔ ቁጥር አንድ ስጠኝ ማለት ቁጥራቸው ብዙ ነው ብዙ አይደለም እያልኩ አይደለም፣ እንትኑን ነው እየነገርኩ ያለሁት። የድጋፉን ሁኔታ ሳይ ከሚዲያ የተቆጣጠሩ የትግራይ ብሔርተኞች አካባቢ ነው ያየሁት። ለምን የሚል ጥያቄ ብታነሳልኝ እነዚህ በተለይ ከቁጥራቸው ቀላል ያልሆነ ጦርነትን anyways ማንኛውም አይነት በማንኛውም መንገድ አብይ ጠቅላይ ሚኒስትሩን ወይም ብልጽግናን የሚቃወምላቸው ካገኙ እነሱ በዜሮ ዋጋ ለመሸጥ ፈቃደኞች ናቸው። እነሱ እኔ ያየሁት እሱ ነው። ምናልባት challenge የምታደርገው ካለ ልታነሳ ትችላለህ። So easily መገዛት የቻሉ ያውም እንዳልኩ በዜሮ ዋጋ እየተገዙ ያሉት የትግራይ ብሔርተኞች ናቸው። ሁሉም እያልኩ አይደለም። ቅድም እንዳልኩ ሚዲያውን control ያደረገውና በዋናነት ጦርነት የሚናፍቀው፣ በዋናነት ኢትዮጵያ ውስጥ by any means ቀውስ መምጣት አለበት ብሎ የሚያምነው፣ በዋናነት ኢትዮጵያ እኛ ካልበላነው ጭሬ ልበት ነው የሚል እሳቤ ያላቸው፣ ስለዚህ ያንን ድብቅ ተልዕኮ ለመፈጸም ከማንም ጋር መቀናጀት አለብን ብለው የሚያስቡ፣ ከማንም ጋር ሴጣንም ቢሆን፣ ምክንያቱም ኢሳያስ ሴጣን ነው ለእኔ። የኢትዮጵያ ፖለቲካ ላይ እኔ ሃይማኖት መስላት አልፈልግም፣ ግን በቃ በአንድ evilic የሆነ አስተሳሰብ ያለው ነው። So ዛሬ አንዳንዶቹ genocide ፈጸመብን ከሚሉት የኢሳያስ የሻቢያ መዋቅር ጋር አብረው ሊሰሩ እየሰማ ነው። ስለዚህ ማዕከላዊ መንግስትን ወይም አብይ ጠቅላይ ሚኒስትሩን ወይም ብልጽግናን እስከ በጠበጠልን ድረስ የትኛውም አካል ምንም አይነት የፖለቲካ ልዩነት ቢኖረን እንንከባከበው፣ እንጠብቀው የሚል እኔ ማመሲያ ይዘው የሚዞሩ ነው የምላቸው። ስለዚህ አንድ ድስት አለ፣ የሁከትና የብጥብጥ ድስት ነው። ያ ድስት ማመሲያ ጨብጠዋል። እዛ ውስጥ ቅመም የሚጨምርላቸው፣ በርበሬ የሚጨምርላቸው፣ ሚጥሚጣ የሚጨምርላቸው ወዘተ ካለ እየተቀበሉ የሚያምሱ that's ቁጥር አንድ እነሱ ናቸው። ብዙ ናቸው፣ ብዙ አይደሉም ምናምን እዛ ውስጥ አይደለም እየገባ ያለው። So ለምን ለጠየቀኝ
የደብረ ጽዮን እነ ደብረ ጽዮን ቡድን ለማለት ፈልገህ ይሆን ኤርሚ?
Well, የደብረ ጽዮን ቡድን ብቻ ላይሆን ይችላል። የደብረ ጽዮንን የማይደግፉ ግን ደግሞ ኢትዮጵያ ውስጥ ቅድም ያልኩ ከኢትዮጵያ ብሔራዊ ጥቅም ይልቅ፣ ከኢትዮጵያ አንድነት ይልቅ ወይ ጠቅላይ ሚኒስትሩን ወይ ብልጽግናን target ያደረጉ፣ የኢትዮጵያ ብሔራዊ ጥቅም ቢፈርስም ችግር የለባቸውም አብይ እስከተመታ ወይም ብልጽግና እስከተመታ ድረስ። So necessarily የደብረ ጽዮን ቡድን ማለት አይደለም። የደብረ ጽዮን ቡድን yes እዛ ውስጥ ያሉ ግልጽ ነው እነሱ። ከነሱም ውጪ ግን ቅድም ያልኩ እንግዲህ ስልጣን በማጣታቸው የሚበሳጩ ሊሆኑ ይችላሉ። ትላንትና ትልቁን ኬክ የሚበሉት ወይም በዛ ዙሪያ ያለ ሰው፣ ከነሱ አቅራቢያ ያለ ሰው ሊሆን ይችላል። ወይም ደግሞ ቅድም እንዳልኩ ጠቅላይ ሚኒስትሩን ወይም ብልጽግናን እንደ ጠላት ቆጥረውታል። እንደምትሰማው ቁጥር አንድ ጠላት ጠቅላይ ሚኒስትሩ ነው፣ የኢትዮጵያ ቁጥር አንድ ኢሳያስ አይደለም ሲሉ ሁሉ በአደባባይ ትሰማለህ። ስለዚህ necessarily የደብረ ጽዮን ቡድን ብቻ አይደለም። በቃ ይሄ ጭሬ ልበት ነው የሚል concept ያለው። ስለዚህ ትላንት ወንጀል ብፈጽምበት አሁን let me tell you one ሰምተሃል። ትላንትና ጀዋር genocider ነበረ ለእነዚህ ሰዎች። Genocide ኡን enable ያደረገው ጀዋር ነው ሲሉ ነው የነበሩት። ይሄ በቪዲዮ በምን ማውጣት ይቻላል? ትላንትና ሌባ ነበር፣ ዘራፊ ነው፣ የአብይ አህመድ enabler ነው። የዛሬ ዓመት December፣ ከ December እስከ December የሚል ፕሮግራም ሰርቼ ነበር እኔ። የዛሬ ዓመት December ላይ ከጋዜጠኛ ደረጀ ኃይሌ ጋር ባረገው ቃለ መጠይቅ አቶ ጀዋር መንግስት ውስጥ ሰላም ይፈልጓሉ፣ አቶ አብይ ሰላም፣ even ሚኒስትሮቹ ሰላም ይፈልጋሉ፣ መከላከያው ሰላም ይፈልጋል ብሎ ተናገረ። ታስታውሳለህ? አንድ ሁለተኛ ኢትዮጵያ ውስጥ አምባገነንነት ሊኖርም አይችልም፣ የለም፣ anocracy ነው ያለው አለ። ሁለት immediately የዛኔ ወጥተው ተከታታይ ሄደ ፕሮግራም ማየት ትችላለህ። በሙሉ አብይ አህመድ ልኮት ነው። ማናቸው ጀነራል ወይም አፈጉባኤ የነበሩት የኦሮሚያ ክልል ፕሬዚዳንት የነበሩት አባዱላ ልከውት ነው። So እንትን እያደረገ ነው፣ ሽፋን እየሰጠ ነው ለአብይ። So within a year ምን ስለተቀየረ ምን ስላዩ ነው ዛሬ ጀዋር አባታችን፣ ጀዋር የለውጥ መሰረታችን፣ ጀዋር የትግላችን ምሰሶ፣ አንተ ስር ለመነጠፍ፣ አንተ ስር ለመውደቅ፣ junior partner ለመሆን ከማንም በላይ ፈልገናል ያሉበት ምክንያት ምንድን ነው ብለህ ብትጠይቀኝ ሌላ አይደለም። አንደኛ እነሱ target ያደረጉት ጠቅላይ ሚኒስትር አለ፣ አብይ አብይ የሚሉት አለ፣ ብልጽግና የሚል አለ፣ then እኛ ከሌለን ደግሞ ብሎ የሚያስቡ አሉ። ስለዚህ የመበጥበጥ role ያላቸው is not necessarily በደብረጽዮን team ውስጥ ያሉን ብቻ ሳይሆኑ ሌሎቹም አካላት ናቸው። እነሱ ቁጥር አንድ ናቸው። ቁጥር ሁለት የሻቢያ ተላላኪ ነው የምላቸው፣ በግልጽ የማውቃቸው፣ እነዚህም ኢትዮጵያን ለመበጥበጥ ሽፋኑ ቅድም ያልኩ ነው፣ ብልጽግና ነው ሽፋኑ፣ ጠቅላይ ሚኒስትሩ ነው ሽፋኑ። ነገር ግን ማንም ኃይል ኢትዮጵያን የሚበጠብጥ ማለት የሚበጠብጥ እንኳን ከሆነ ያን ጋር ለመሰለፍ ፍላጎት አላቸው። ትላንት እናውቃለን እኮ አንዳንዶቹ፣ እኔ የነበርኩበት ሚዲያ መጀመሪያ እዚህ ውጭ ሀገር ከመጣሁ በኋላ አንድ ቁጭት ይነገር ነበረ ዘሩ፣ በጣም በቃ በትልቅ ቁጭት እዛ ውስጥ ያሉ፣ ምክንያቱም ምን ኢሳት ውስጥ በነበርኩ ሰዓት ምን ይታሰባል፣ ጀዋርን እኮ ጀግና ያደረግነው እኛ ነን የሚል ሂሳብ አለ። በነገራችን የፖለቲካ ሳይንቲስቱ ምናምኑ ምናምኑ ስንለው ከርመን አናታችን ላይ ወጣ። ይሄን የሚሉ ሰዎች ዛሬ እና regret እናደርጋለን። በወቅቱ እንደዚሁ ነበር። እኛ ነን እኮ ጀዋርን እዚህ ደረጃ ያደረስነው። አንዴ የፖለቲካ ሳይንቲስት፣ አንዴ የፖለቲካ ምሁር፣ አንዴ የፖለቲካ ልሂቅ፣ አንዴ ምናምን እያልነው፣ strategist እያልነው ሰማይ ሰቀል ነው፣ አናታችን ላይ ወጣ፣ regret እናደርጋለን የሚለው አካል ዛሬ ተገልብጦ ጀዋር ጀግና ሲል ሳይ ምንድን ነው የተፈለገው ነው ገባ። እነዚህ ሰዎች ደግሞ አንዳንዶቹ በቀጥታ ከሻቢያ መዋቅር ጋር ግንኙነት አላቸው። በዚህ በግንቦት ሰባት መዋቅር ውስጥ ያሉ አካላቶች የነበሩ ናቸው። አመራር ደረጃ የነበሩ፣ ሚዲያውን ሲመሩ የነበሩ አካላቶች ናቸው። እኔ የነበርኩበትን ዛሬ ትላንት regret ያደረጉበትን ነገር ተገልብጠው ጃዋር የኛ ጀግና ያውቃል እኮ እንትኑን ምኑን ያውቃል ሲሉህ ሌላ ምንም ነገር አይደለም፣ ከሻቢያ በወሰዱት መልእክት እንጂ ለጀዋር ካላቸው እምነትና ፍቅር አይደለም። ስለዚህ ሁለተኛው ነገር እሱ ነው። ሶስተኛው የአማራ ኃይሎች ናቸው። ይሄ ሙሉ ለሙሉ እንደዛ ነው ማለት አልችልም። የአማራ ኃይሎች ጋር በጣም ብዙ ይሄ critical የሆኑ critical ኃይሉ የአማራው ብሔርተኛ ጋር still በጥርጣሬ ነው የሚያየው። XYZ ብዬ ልጠራልህ እችላለሁ። ነገር ግን ትግሉ ብዙ ፈቀቅ አላለም ብሎ የሚያስብ፣ ምናልባት ጀዋር ቢጨመርበት የተወሰነ የጠላት የጠላት ወዳጄ ነው በሚል ያሰሉ አካላቶችም አሉ። ወይም ደግሞ በብልጽግናው side ንዴት አለ መሰለኝ። አሁን እነዚህ የብልጽግና አክቲቪስቶችም የብልጽግና እንትኖችም እንደው አንዳንዴ አላስፈላጊ፣ የምሬን ነው የምልህ፣ እኔ ሚዲያችሁን እንትን ማለት አልፈልግም፣ ግን የሆነ 1 ቢሊዮን ብር ጀዋር ተከልክሎ ነው፣ እንደዚህ ተከልክሎ ነው ምናምን እያሉ ዛሬ አይደለም የምታወራው ይሄንን፣ አቶ ጀዋር ሲወጣ አይደለም ይሄን የምትናገረው። መረጃው ከነበረ ከ3 ወር በፊት ለምን አላወጣው? ከ6 ወር በፊት ለምን አላወጣው? እንደዚህ አይነት ይሄ የተርበተበተና የስም ማጥፋት እንትኖች ሲከተሉ ይመለከቷቸዋል። የብልጽግና አክቲቪስቶች ወይ ሚዲያ እዛ ቅርበት ያላቸው አካላቶች ብለው ራሳቸው የሚገልጹ፣ እርግጠኛ አይደለሁም በሱ። ስለዚህ ያ ነገር ምን ፈጠረ? ለአማራ አክቲቪስቶችም ወይም አማራው አካባቢ ኦ ለካ ጀዋር ስርዓቱን እየናጠው ነው የሚል ስሜት ስለፈጠረ የተወሰነ ለጀዋር መለሳለስ አይነት ነገሮች ያል፣ ግን ትንሽ ይደነግጡና እንዴ እንዴት ይረሳል፣ እንዲህ ሲለን አልነበር እንዴ፣ እንዲህ ሲለን አልነበር እንዴ ይለዋል። ስለዚህ የአማራው nationalist አገም ጠቀም አይነት ነገር ውስጥ ነው ያለው። እና in general ግን የምመለከተው ይሄ ነው። መጨረሻ የኦሮሞ ፖለቲከኞች ነው። የኦሮሞ ብሔርተኞች ጋር ከፍተኛ መነቃቃት አለ። እሱን መደበቅ አልፈልግም። የጀዋር መምጣት በኦሮሞ ብሔርተኞች በተለይ ውጭ ባለው አካል ላይ መነቃቃት ፈጥሯል። ለምንድን ነው መነቃቃት የፈጠረው ብለህ ብታስብ ግን የኦሮሞ ፖለቲካ እኔ ከቀን ወደ ቀን እየወረደ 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 ነው የሄደው። ለምን ምናልባት አስተያየት ልንሰጥበትና ልንነጋገርበት እንችላለን። ግን ትላንትና የምናውቀው የኦሮሞ ፖለቲካ የለም፣ አሁን የለም። ዘሩ፣ እኔ ብዙ ሰው እጠይቃለሁ። Sorry፣ ጥያቄ አለህ?
አይ ቀጥል ቀጥል፣ እቀጥላለሁ በኋላ።
የኦሮሞ ጥያቄዎች እየቀነሱ መሄድ፣ የኦሮሞ አክቲቪስቶች ሚና እየወረደ መሄድ።
ድምፁ ነው ግን ጥያቄው የቀነሰው ኤርሚ? የኦሮሞ ጥያቄ ነው የቀነሰው ወይስ ያንን ጥያቄ የሚያስተጋባ ድምፆች ናቸው የቀነሱት?
በጣም አከራካሪ ነው።
ለምን መሰለህ?
ያው ጥያቄዎቹ ቀንሰዋል ካልን ጥያቄዎቹ ተመልሰዋል እንደማለት ነው። ይሁንና ግን አሁን በጫካም ያሉት ይሁን በሰላማዊ የሚታገሉትም የሚያነሷቸው ጥያቄዎች አሉ።
I think look፣ እንግዲህ አሁን የሰሞኑን ክስተት እንመልከተው። ሰሞኑን አዳማ ላይ የተካሄደውን ስብሰባ ይኸው፣ የምክክር ኮሚሽኑ የጠራው ስብሰባ ማለት ነው። የምክክር ኮሚሽኑ ያንን ስብሰባ ሲጠራ I don't know፣ እኔ መረጃ ካለህ አንተ ትነግረኛለህ አዲስ አበባ ስላለ፣ ግን ሌሎች ክልሎች ላይ የተደረጉ የምክክር ኮሚሽኑ አጀንዳዎች ብዙ ይፋ አልሆኑ። Including ፓርቲዎቹ ለምክክር ኮሚሽኑ የሰጡትን አጀንዳ አላቅም። እኔ ተደጋጋሚ ጠይቃለሁ። ብልጽግና ይስጠን አጀንዳውን ለምክክር ኮሚሽን ያቀረበውን፣ ኢዜማ ይስጠን ለምክክር ኮሚሽን ያቀረበ፣ ምን እንዲስተካከልለት ምን እንዲለወጥለት ይፈልጋል የሚለው። የኦሮሚያው ግን ወጣ።
የሶማሌ ክልልም ወጥቷል። ኤርሚ፣ ምናልባት ቢቢሲ አማርኛ ላይ
የሶማሌ ክልሉ I mean እንትን ማን ነው ስሙ፣ ይሄ ታጣቂው ቡድን የተፈራረመው ቅሬታ ስላነሳ እነዚህ እነዚህ ጥያቄዎች ብሎ ስላለ ነው አይደለ እንጂ ዝርዝር አንድ ሁለት ሶስት አራት አላየውም። Yes፣ የሶማሊያ አይቻለሁ፣ ግን በዝርዝር ለምሳሌ ይሄ ማን ነው?
በዝርዝር ወጥቷል ኤርሚ፣ share አደርጋለሁ። በዝርዝር ወጥቷል። የሶማሌ ክልል እንደውም በጣም ሊያነጋግሩ የሚችሉ፣ ሊያወያዩ የሚችሉ ጥያቄዎች እያሉበት ነው።
ሚዲያዎች ላይ cover ተደርጓል። Like አሁን ሪፖርተር፣ ሌሎች ሌሎች ሚዲያዎች ላይ የሶማሌ ጥያቄዎች፣ ምክንያቱም ያየሁት ከምን አንጻር ነው?
ቢቢሲ ላይ ብቻ ነው ያየሁት እኔ።
ቢቢሲም ላይ የቀረበበት context ይሄ ከኤርትራ የገባው ኃይል የጋምቤላ ነፃ ምንድን ነው የኦጋዴን ነፃ አውጪ ድርጅቱ በአግባቡ አልተሳተፈም። ታስታውስ ከሆነ ሰው መግለጫ ሁሉ አወጣ። ይሄ የጋምቤላ የኦጋዴን ነፃ አውጪ ድርጅቱ እና በምክክር ኮሚሽኑ በአግባቡ እየተሳተፍን አይደለም፣ ጥያቄዎቻችንም እየቀረቡ አይደለም ከሚል አንጻር main issue የነበረው በወቅቱ ማስታውሰው ከዚህ ከኦጋዴን ነፃ አውጪ ጋር የተሳሰረው ነው። ግን please ዝርዝር ነገሮች ካሉ ብትልክልኝ ደስ ይላል። አሁን አነጋጋሪ የሆነው ግን ወደ ነጥቡ ልመለስና የኦሮሚያው ነው። አሁን የአማራ ክልል ገና አልተካሄደና አላላወቅንም። አሁን ተመልከት፣ ኦሮሚያ ላይ የተነሱት መሰረታዊ ነጥቦች ስናያቸው የኦሮሞ ፖለቲካ የሚያነሳቸው ጥያቄዎች ናቸው አጀንዳ የሆኑት። ብንወዳቸውም ባንወዳቸውም የአዲስ አበባ ጥያቄ ከፌዴራል መንግስቱ ወጥቶ ወደ አዲስ አበባ ወደ ኦሮሚያ ይግባ፣ ድሬዳዋ ከኦሮሚያ እና ሶማሌ ከሚፋጠጡበት ወጥቶ ወደ ኦሮሚያ ይጠቃለል፣ ሀረሬ ከተማ ወደ እንዚህ ትጠቃለል፣ ሌሎችንም አንድ በሶማሌና በሀረሬ መካከል በኦሮሚያ መካከል ያለው ጭቅጭቅም ቦታ አለች፣ እሷንም ወደኛ ይጠቃለል። So ተመልከት፣ አንድ የኦሮሞ ፖለቲከኞች ጥያቄ ከአዲስ አበባና እነዚህ ካነሳው ጋር የተያያዘ ነው። So issue ቢያንስ በመነጋገሪያ ደረጃ አጀንዳ ሆነዋል ማለት ነው። ሁለተኛው የኦሮሞ አፋን ኦሮሞ ነው። አፋን ኦሮሞ የኦሮሞ ብሔርተኞች ካነሷቸው ጥያቄዎች አንዱ ነው። ይሄ ምክክር ኮሚሽኑ አፋን ኦሮሞ የፌዴራል የስራ ቋንቋ ይሁን ብሎ እያነሳ ነው። ሶስተኛ የብሔር ጥያቄዎች ናቸው። ያ ማለት አንቀጽ 39 ማለት ነው። ምንም የብሔር ጥያቄ ነው። አንቀጽ 39 to the maximum የሚለጥጥ የብሔር ጥያቄ ነው። እስከ መገንጠል የሚጠይቅ ነው። ይሄ ደግሞ ከኮሎኔል ገመቹ አያና እስከ እነ ፕሮፌሰር መረራ የሚያቅፍ ነው። ቢያንስ እነ ፕሮፌሰር እነ ኮሎኔል ገመቹ አያና መገንጠልን ስለሚፈልጉ አንቀጽ 39 አለላቸው። ለነ ፕሮፌሰር መረራ ደግሞ የራስን እድል በራስ መወሰን፣ ራስን ማስተዳደር የሚለው ደግሞ ሌሎቹ የአንቀጽ 39 part አለ። ስለዚህ ከኮሎኔል ገመቹ እስከ ፕሮፌሰር መረራን የሚጠይቁት ጥያቄ በዚህ ምክክር ኮሚሽን ውስጥ አጀንዳ ሆኖ መጥቷል። የተለየ ሌላ ጥያቄ ሊሆን የሚችለው እንግዲህ የፍትህ ጥያቄ፣ የዴሞክራሲ ጥያቄ፣ የነዚህ የሰብአዊ መብት ጥያቄዎች ናቸው። እነሱ የህገ መንግስቱ ላይ የሰፈረው በራሱ በቂ ነው። የማታገያ ልታደርጋቸው የምትችለው አይደለም። ስለዚህ መሰረታዊ ጥያቄዎቹን የኦሮሞ ብልጽግና የምንበለው ብልጽግና ወይም ደግሞ ምክክር ኮሚሽኑ own እያደረገው ሄዷል። Own እያደረገው በሄደ ቁጥር የኦሮሞ ብሔርተኛው ማታገያ አድርጎ የያዘው ጥያቄ እየወረደ እየወረደ እየቀነሰበት ነው የሄደው። ስለዚህ
ግን እኮ በአገራዊ ምክክር ኮሚሽኑ ላይ በተለይ ዋና ዋና የሚባሉት የኦሮሞ የፖለቲካ ኃይሎች እኮ እየተሳተፉ አይደለም፣ እንደነ ኦፌኮ ያሉ እንደውም ከጅምሩ ገና ነው።
ምንም ችግር ዘሩ ይኸውልህ፣ እሱ ነው point ኡ። ምክንያቱም ውክልና ሁለት አይነት ነው ወይም ብዙም ሊሆን ይችላል። ቢያንስ ስለዚህ ውይይት ላንሳ። አንደኛው physically መወከል ነው። Okay፣ physically ተወክለህ የምትነጋገርበት ነው። እንደ ሰው ተወክዬ ስናገር ማለት ነው። አንተም እንደ ሰው መጥተህ ወይም ኦፌኮ እንደ ድርጅት፣ ኦነግ እንደ ድርጅት መጥቶ ግለሰቦቹ መጥተው ሲናገሩ ነው። አንድ። ሁለተኛው ውክልና ግን የአጀንዳ ውክልና ነው። So የኔ የያዝኳቸውን አጀንዳዎች፣ አንተ የያዝካቸውን አጀንዳዎች፣ ኦፌኮ የያዘውን አጀንዳ፣ ኦነግ የያዘውን አጀንዳ የሆነ አካል present ካደረገው ሰው የአጀንዳ ውክልና አለህ ማለት ነው። እኔ የምጠይቀው ለዚህ ነው። Major ጥያቄ ምንድን ነው? Okay፣ አሁን ምክክር ኮሚሽን ውስጥ የአጀንዳ ውክልና በሚለው ወስደን ሌላ ጥያቄ ካለ እንስማ። Okay፣ ሌላ ጥያቄ ካለ ማለት እንደ ኦፌኮ ይሄ ጥያቄ መጠየቅ ሲገባው አልተጠየቀም ምናለት further ለምሳሌ የሽግግር መንግስት ምናምን ምናምን ሊሉ ይችላሉ። ግን እኔ ከፍ ባለ እርከን ነው እየነገርኩ ያለሁት። I'm talking about ስለ ህገ መንግስት ነው ማወራው። እየተነጋገርን ያለው የህገ መንግስት ለውጥ ነው እየተነሳ ያለው። የትግል ውስጥ ያለውም ከህገ መንግስት አንጻር የአዲስ አበባ ጉዳይ በሽግግር መንግስት ልትፈታው የምችለው አይደለም። የህገ መንግስት ለውጥ የሚፈልግ ነው። የአፋን ኦሮሞ ጉዳይ በሽግግር መንግስት የምትፈታው አይደለም። የህገ መንግስት ጉዳይ ነው። የአንቀጽ 39 ጉዳይ በሽግግር መንግስት የምትፈታው አይደለም። የህገ መንግስት ጉዳይ ነው። ሰንደቅ ዓላማ ወዘተ ወዘተ የሚባለው የህገ መንግስት ጉዳይ ነው። So ከፍ ባለው የሀገሪቷ ቃል ኪዳን ሰነድ በሚባለው ላይ ጥቂት ነገሮች ወይም ወሳኝ ነገሮች በሚቀመጡበት እዛ ላይ ነው እየተከራከርክ ያለው። ከዛ መለስ ነው ሽግግር ወዘተ ወዘተ የሚባሉት ነገር ያሉት። ስለዚህ በዛ ትልቅ በሆነው ነገር ላይ physically ባይገኙም እነ ፕሮፌሰር መረራ፣ physically ባይገኝም እነ አቶ ጀዋር፣ physically ባይገኙም እነ ኦቦ ዳውድ አጀንዳዎቻቸው ግን present ሆነዋል። ስለዚህ ውክልናው የአጀንዳ ውክልና አለ። ስለዚህ አሁን ጥያቄ መሆን ያለበት okay እኛ ብንወከል ኖሮ ይሄን ይሄን ጥያቄዎች ይኖሩን ነበር፣ እነዚህ ጥያቄዎች አልተመለሱም። ህገ መንግስታዊ የሆነው ላይ narrative ም ሊሆን ይችላል of course። ስለዚህ የአጀንዳ ውክልና አለ ልልህ ነው እየፈለግኩ ያለው። ከመለስኩልህ።
አዎ ጥሩ። ግን አሁን ጥያቄው ተነሳ ማለት ጥያቄው ተመለሰ ማለት አይደለም። አሁን በተለይ በኦፌኮም ልንል እንችላለን፣ በኦነግ እንደዚሁም በነ ጃልመሮ በኦሮሞ ነጻነት ሰራዊት በኩልም የሚነሱት ጥያቄዎች አዲስ አበባ ወደኛ ትካለል የሚሉ ጥያቄዎች አሉ። አሁን ስናነሳቸው የነበሩ ጉዳዮች ማለት ነው። እና ብልጽግና ምን ያህል እነዚህን ጥያቄዎች በተለይ የአዲስ አበባን ጥያቄዎች ለመመለስ ዝግጁ ነው? ለመመለስ ዝግጁ ነው ስል በኦሮሞ የፖለቲካ ኃይሎች ዘንድ አዎንታዊ የሆነ ምላሽ ለመስጠት ዝግጁ ነው ማለት እንችላለን?
Depends። መቼም እነሱ ኦሮሞ ነጻነት ሰራዊት ጠመንጃ አንግቦ ጫካ ሲገባ እና ልክ አዲስ አበባ ስደርስ አዋጅ አዋጅ ብዬ አዲስ አበባ ከዚህ በኋላ ኦሮሚያ ሆናለሁ ብሎ ቢል በፍጹም ይሰራ አይደለም። በፍጹም። አሁንም እንዳልኩ ብልጽግናን አባሮ አዲስ አበባን ተቆጣጥሮ አዋጅ አዋጅ ብሎ ከዚህ በኋላ በመላ ኢትዮጵያ ኦሮምኛ የስራ ቋንቋ ይሆናል ቢል የሚሰራ ነገር አይደለም። ማንም አይቀበለው። እንደውም negatively ነው interpret የሚሆነው። አዋጅ አዋጅ ብሎ አዲስ አበባን ከተቆጣጠረ በኋላ ከዛሬ ጀምሮ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ መሆኑን ቀርቶ ጥቁር፣ ነጭ፣ አረንጓዴ ሆኗል ቢል የሚቀበለው አይኖርም። It's process by itself። አንዱ ከታጣቂዎቹ አንጻር ነው እየነገርኩ ያለሁት። ስለዚህ የግዴታ ሳይወድ በግድ የሽግግርም ይበል ምንም ይበል ከዛ በኋላ የ process መጀመሩ አይቀርም። So ያ step ነው አሁንም እየተደረገ ያለው። አሁን መንግስት የሚባል አካል አለ፣ ምክክር ኮሚሽን የሚባል ተቋም አለ። ያ ተቋም process ጀምሯል። እኔ እንኳን ብዙ ጊዜ end result ላይ ነው የማተኩረው፣ end justify ያደርጋል ብዬ ነው ማምነው። የእርግሌን ላቁመውና ለጊዜው ያ process የኦሮሞ ጥያቄዎች የሚባሉትን collect እያደረገ ነው። የአማራ ጥያቄ የሚባል፣ የሶማሌ ጥያቄ የሚባል፣ የአዲስ አበባ እንኳን እርግጠኛ አይደለሁም፣ ወዘተ ወዘተ እየሰበሰበ ነው። ይሄ process ኡ አለ ማለት ነው። So process ኡ ውስጥ ወደ ውጤት ይመጣል አይመጣም እርግጠኛ አይደለሁም። እኔም ይሳካለታል አይሳካላቸውም እርግጠኛ አይደለሁም። እነሱም ቢሆኑ ግን ወንበር ላይ ቢመጡ ይሄን process ነው የሚከተሉት ነው እያልኩ ያሉት። እንትን ከሆኑ ብልጥና ኢትዮጵያን መጠበቅ እንፈልጋለን የሚል ከሆነ፣ ምናልባት ግን ከዛሬ ጀምሮ ኦሮሚያን ገንጥለናል ሊሉ ይችሉ ይሆናል፣ አላቅም። ኦሮሚያን ገንጥለናል ብለው በሰላም ይኖራሉ ብዬ ግን አላስብም። የትኛውን ኦሮሚያ ነው የሚገነጥሉት የሚል ጥያቄ ይነሳል። አዲስ አበባ ዝም ብሎ ቁጭ ብሎ ይላሉ የሚል ጥያቄ ይነሳል። ድሬዳዋ ዝም ብሎ ቁጭ ይላል ወይ? ሀረር ዝም ብሎ ቁጭ ይላል ወይ? ዝም ከመሬት ተነስተህ የኦሮሚያ ነፃ አውጪ ስለሆንኩ ኦሮሚያን ነፃ አውጥቻለሁ ካርታ ይሄ ነው ብለህ በፍጹም በፍጹም ልትሰራው የምችለው ነገር አይደለም። ስለዚህ እኔ ሁለቱም ጋር process አለ። ትልቁ ነጥብ ምንድን ነው ዘሩ? ይሄ ምክክር ኮሚሽኑ ያነሳቸው አጀንዳዎች የኦሮሞ ብልጽግና አጀንዳዎች ናቸው አይደሉም? ወይም የብልጽግና አጀንዳዎች ናቸው አይደሉም? የኦፌኮ አጀንዳዎች ናቸው አይደሉም? የኦነግ አጀንዳዎች ናቸው አይደሉም? የኦሮሞ ነጻነት ሰራዊት አጀንዳዎች ናቸው አይደሉም የሚለው ላይ ነው መጀመሪያ መነጋገር የሚያስፈልገው as an agenda። ከዛ በኋላ ሲጸድቅ ውጤቱ ምን ይሆናል? ነገ ከነገ ወዲያ እኮ የምናየው ነው። አዲስ አበባ የኦሮሚያ ሆኗል ተብሎ አዲስ አበባ ዝም ብሎ አርፎ ይቀመጣል ወይ? Okay፣ ገና እኮ ገና ገና መሰረታዊ ጥያቄ ነው። ድሬዳዋ የኦሮሚያ ሆኗል ተብሎ ሶማሌው ዝም ብሎ ይቀመጣል ወይ? ቅድም ምንድን ነው አንድ ረሳኋት፣ አንድ ሞያሌ የኦሮሚያ ሆኖ ሶማሌው ዝም ብሎ ይቀመጣል ወይ? We don't know እሱን ራሱ። ስለዚህ process ኡን ማየት ያስፈልጋል። Process ኡ ውስጥ ግን ኦፌኮ የሚያነሳው፣ ኦነግ የሚያነሳው፣ ጫካ ውስጥ የገቡት ሰዎች የሚያነሱት ጥያቄ ተካቷል አልተካተተም ነው መሰረታዊ ነገር እያልኩ ያለሁት ማለት ነው። ስለዚህ በእኔ እምነት የሚቀሩ ነገሮች ሊኖሩ ይችላሉ፣ ግን ታጣቂው ኃይል ጫካ የገባበት cause ኦች ቀርበዋል፣ እየቀረቡ ነው መድረክ ላይ። ኦፌኮ ጥያቄ ብሎ ያነገበው ነገር እየቀረበ ነው አዳማ ላይ። ጀዋር ጥያቄ ነው ብሎ ሲያቀርብ የነበረው በግድም በውድም የምን ምርጫ የምን ምናምን ሲላቸው የነበሩ አጀንዳዎች ጠረጴዛ ላይ እየቀረቡ ነው። እነዚህን ጉዳዮች የኦሮሞ ብልጽግና ይቀበለዋል አይቀበለውም? We'll see። ምናልባት የብልጽግና እኔ እንዴት መሰለ ብልጽግናን የምመስለው ብዙ ጊዜ ስናገር ከሰማኸኝ፣ እንደውም አንድ ሰው አግዞኛል። የድላችን የሚባለው 4 ኪሎ አደባባይ ላይ የቆመ ሰው አድርጌ ነው የማየው። ብዙ ነው ጊዜ ይገልጻል። ድላችን ይሄ 4 ኪሎ ያለው አራት መንገዶች ያለበት ማለት ነው። So እኔ ወዴት ሊሂድ ነው ብሎ እያሰበ ያለ ሰው፣ በአራቱ መንገዶች ላይ ወዴት ሊሂድ ነው ብሎ እያሰበ ያለ ሰው ለእኔ ብልጽግና ነው። ወይ ወደ 6 ኪሎ ሄዳለው፣ ወይ ወደ መስቀል አደባባይ ሄዳለው፣ ወይ ወደ ፒያሳ ሄዳለው፣ ወይም ደግሞ ወደ ታች ወደ ቀበና ሄዳለሁ ብሎ የሚያስብ የቆመ ሰው ነው። እነዚህ የራሳቸው character አላቸው። So ብልጽግናን የማየው እንደዛ ነው። መስቀለኛ ነው የሚባለው ወይ ሳላ አደባባይ ላይ የቆመ አሁን ያለው ሰው ነው። የነጀዋር መንገድ ግን አራት መንገድ አይደለም የነጀዋር። እዚህ ጋር ትንሽ clear አድርገው እንደውም ከጀዋርም አጀንዳ ለመውጣት የተወሰነ፣ እነ ጀዋር አንድ መንገድ ነው ያላቸው፣ ወደ ቀኝ የሚሄድና ወደ ግራ። ብልጽግና ቅድም ያልኩ አራት መንገድ ላይ ነው የቆመው። So እነ ጀዋር አንድ መንገድ ነው ስልህ ወይ ወደ ግራ ነው ወይ ወደ ቀኝ ነው የሚሄዱት። ምን ማለት ነው ባጭሩ? ወይ ወደ ብሔር ፖለቲካ ይሄዳሉ እነሱ የሚፈልጉት፣ ወይ አገር ይፈርሳል። So ወደ ቀኙ የብሔር ፖለቲካ ከሆነ እሰየው ለነሱ፣ ወደ ቀኝ የማይሄድ ከሆነ ግን አገር ማፍረስ ነው። ሁለት ሁለት ነው። So አንድ መንገድ ነው የነሱ ማለት ነው። አንድ መንገድ ነው ስለ one way።
አሁን ንቁ የፖለቲካ እንቅስቃሴ እያደረግኩ ያለሁት ሀገር እንዳይፈርስ ነው እያለን እኮ ነው ጀዋር።
ይኸውልህ ዘሩ፣ ያው እነ ጀዋር አገር እንዳይፈርስ የሚልህ የብሔር ፖለቲካ እንዳይፈርስ ነው እያለ እሱን ነው ሰው ያልተረዳው። እኔ የጀዋር ኢትዮጵያ ውስጥ እኔ የለውም በነገራችን ላይ፣ I don't know አንተ ትኖር አትኖር አላውቅም፣ ግን እኔንና እኔን መሰል ሰዎች የጀዋር ፖለቲካ ውስጥ የለንም። የጀዋር ኢትዮጵያ ውስጥ የለውም። እኔ አውቃለሁ፣ እሱ እያወቅኩኝ ነው አደባባይ ወጥቶ ሀሳቡን ይግለጽ ብዬ በሀሳቡ በሀሳብ መሸነፍ ስላለበት የምናገረው።
ምን ማለት ነው? እኔ የለሁበትም ስትል ብታፍታታው ደስ ይለኛል ኤርሚ።
እሺ፣ የነጀዋር ኢትዮጵያ የልሂቃን ድርድር ኢትዮጵያ ናት። የነጀዋር ኢትዮጵያ ልሂቃኖች የሚደራደሩባት ማለት ነው። ልሂቃኖች የሚደራደሩባት ኢትዮጵያ ሲባል ግን ሁሉንም ልሂቃን የሚያሳትፍ አይደለም። የነጀዋር መጀመሪያ በነጀዋር ልሂቃን ድርድር ውስጥ ለመግባት አንተ የአንድ የብሔረሰብ ስልቻ ውስጥ መግባት አለብህ። የብሔረሰብ ስልቻ ውስጥ ካልገባህ የነጀዋር ኢትዮጵያ ውስጥ የለህም። ስለዚህ elite bargaining፣ elite bargaining ሲሉ ትሰማቸዋለህ። የልሂቃን ድርድር፣ የልሂቃን ድርድር ሲሉ ትሰማቸዋለህ። ምን ማለት መሰለ? ባጭሩ የብሔር ታፔላ ያላቸው ሰዎች ልሂቃኖች ድርድር ማለት ነው። So you have to identify yourself politically, either ኦሮሞ or አማራ or ተጋሩ or ወላይታ or ሲዳማ or ሶማሌ። እሱ ውስጥ ራስን politically ነው እያልኳል። Social ማንነትህን አይደለም እያልኩ ያለሁት፣ ፖለቲካ ማንነትህን ነው። So politically እኔ ኦሮሞ ፖለቲካ ነኝ ማለት politically ኦሮሞ ነኝ፣ politically አማራ ነኝ፣ politically ተጋሩ ነኝ ካላልክ በስተቀር የጀዋር ኢትዮጵያ ውስጥ አንተ የለህም፣ ስፍራ የለህም። እኔ politically ኦሮሞ አይደለሁም፣ politically አማራ አይደለሁም፣ politically ወላይታ፣ ሲዳማ፣ ሶማሌ፣ ተጋሩ አይደለሁም። ይሄም በግልጽ ነው የምናገረው። Social ማንነቴን ብጠይቀኝ በእናቴ እንዲህ ነኝ፣ በአባቴ እንዲህ ነኝ እልሃለሁ። Politically socially constructed በሆነው፣ ምክንያቱም እኔ ብሔር ራሱ socially constructed ነው ብዬ ከማምኑ ሰዎች ነው። በምንም መንገድ ያ ኦሮሞ በሚለው socially constructed በሆነው character ውስጥ የለውም። እኔ ብፈልግም የለውም። ቋንቋውን መቻል፣ እሴቶቹን መላበስ ምናምን ብዙ values ኦቹን ምኖቹ መላበስ ነው። ቢንጋስ ደምህ ማህበራዊ ማንነት ከአባትህ ኦሮሞ ስለሆነ እናትህ አማራ ስለሆነች የሚመጣ ነገር አይደለም። ስለዚህ ፖለቲካ ማንነቴ እኔ ኦሮሞ አይደለም፣ ፖለቲካ ማንነቴ አማራ አይደለም። ማህበራዊ ማንነቴን okay እናቴን ከአማራ ነው ያገኘሁት፣ ግን የአማራ values እሴቶች ምናምኖች ምናምኖች የሚባሉ አማራነት የሚባለውን አላሟላም፣ ኦሮሞነት የሚባለውን አላሟላም። ስለዚህ የጀዋር ኢትዮጵያ ውስጥ ቦታ የለኝም። እኔን መሰል ደግሞ 60% የሚሆነው የኢትዮጵያ አካል ቦታ የለውም። Majority ሆኖ ቦታ የሌለው by the way በጀዋር ፖለቲካ ውስጥ። So እኔ by myself አዲስ አበቤ ነኝ። አዲስ አበቤ የሚባል ማንነት አለ ብዬ አምናለሁ። የ melted የሆነ ህብረ ባህላዊ የሆነ የብዙ ነገሮች ውጤት የሆነ unique feature ኦች ያሉት፣ ከከተሜነት ጋር የተያያዙ፣ ከስልጣኔ ጋር የተያያዙ፣ ከሃይማኖትም ብትለው ከምንም ጋር የተያያዙ diverse የሆነ ህብረ ባህላዊ የሆነ ማንነት ያለኝ፣ ራሴን identify አድርጌ በሆነ ብሔር ውስጥ ልከት ማልችል ሰው ነኝ። እኔ ከተሻገርኩ አሜሪካ ስገባ ደግሞ ሌላ ሊሆን ይችላል ያለኝ። እኔ ስልህ እኔን መሰል ሰዎች ነው እያልኩ ያለሁት። ስለዚህ የጀዋር ፖለቲካ ውስጥ፣ የጀዋር የልሂቃን ድርድር ውስጥ እኔን መሰልና እኔን መሰል ሰዎች፣ ያ ማለት 60% የኢትዮጵያ ሰው የለበትም። So elite bargain ኑ የልሂቃን ድርድር እነ ጀዋር ሲሉ የብሔሮች የልሂቃን ድርድር ነው እያሉ ያሉት ና ለምንድን ነው የመጣው ዛሬ ጀዋር? ለምንድን ነው በዚህ መጠን አገር ልትፈርስ ነው ብሎ aggressive ሆኖ የመጣው? ለምንድን ነው የህወሓት አካባቢ ያሉ የትግራይ ብሔርተኞች የጀዋር ደጋፊ፣ ትላንት genocide ሲሉት የከረሙት ዛሬ ለምን ደገፉት? ለምን የኦሮሞ ብሔርተኛው ተነቃቃ? መነቃቃት ጀዋር ሲመጣ ተኝቶ የነበረው silent እንትን hibernate አድርጎ የነበረው ለምን ተነቃቃ? ለምን አንዳንድ ብሔርተኞች የአማራ ብሔርተኛን ጨምሮ ከአብይ ይልቅ ጀዋር ይሻለናል የሚል ለምን መጡ ብለህ ብትጠይቅ የኢትዮጵያ ፖለቲካ አሁን battlefield ላይ ነው ያለው። የጦርነት አውድማ ላይ ነው ያለው ዘሩ። ይሄ የጦርነት አውድማ በሁለት ኃይሎች መካከል የሚካሄድ ጦርነት ነው። አንደኛው no የብሔር ፖለቲካው መቀጠል አለበት፣ የ30 ዓመት ጉዞ ወይም ህገ መንግስቱን ጨምሮ ከ80 ምናምን ጀምሮ ያለው ይሄንን ማስጠበቅ አለብን የሚል የብሔር ፖለቲከኞች ባይዋደዱም፣ እርስ በራስ ቢናናቁም፣ እንደ ጠላት ቢተያዩም፣ ነገ ከነገ ወዲያ እንደሚዋጉ ቢያውቁም አሁን unified ሆነዋል። So በጀዋርና በህወሓት ውስጥ ባሉ አካላቶች መካከል የምታየው ጥምረት፣ በኦሮሞ ብሔርተኞች አካባቢ የምታየው ጥምረት፣ በአማራ ብሔርተኞች አካባቢ ልታይ የምትችለው እንደግፍ ከህወሓት ጋር እንሁን እንደው ምናምን የምትለው ነገር የብሔር ፖለቲካው አደጋ ውስጥ እየገባ ነው የሚል ነገር አለ። So finalize ላድርግልህ። ብልጽግና በዚህ በኩል ብልጽግና የብሔር ድርጅት ነው ብዬ አላምንም። እኔ እስካሁን ባለኝ assessment የብልጽግና ብሔር ተኮር ነው የሚል እምነት የለኝም። ማከራከር ይቻል ይሆናል። ብልጽግና ቅድም እንዳልኩ ድላችን ሐውልት ላይ ቆሞ አራት መንገዶች እየተመለከተ ያለ ኃይል ነው። So አንደኛው መንገድ አገራዊ ብሔርተኝነትን እከተላለሁ፣ national identity ነው፣ ከብሔሩ ተመንጭቄ መውጣት አለብኝ ብሎ የሚያስብ አካል አለ። ወደ 6 ኪሎ የሚነዳው፣ እኔ 6 ኪሎ ጥሩ ነው፣ 4 ኪሎ ጥሩ ነው፣ እንደ symbol ነው እያነሳ ያለሁት፣ በሌላ interpret እንዳይደረግብኝ። Just ሌላ የመስቀለኛ መንገድ ካለም ንገሩኝ። ምናልባት okay መስቀል አደባባይም ሊሆን ይችላል። መስቀል አደባባይ ለቆመ ሰው ወደ መገናኛ የሚሄድ፣ ወደ ሰፈር ወደ ሜክሲኮ የሚሄድ፣ ወደ አቃቂ የሚሄድ እና ወደ ቤተ መንግስቱ የሚሄድ any መስቀለኛ መንገድ አስቡና እዛ ላይ የቆመ በሚል አስቡ። So ብልጽግና አንደኛው ጉዞ ወደ ሀገራዊ ብሔርተኝነት የሚያሳየው ጉዞ ነው። ምልክቶች አሉ ለሱ ደግሞ። ያ ጉዞ ከተቀጠለ ለነጀዋር የሞት መንገድ ነው። የሞት መንገድ ነው ማለት አገር እየፈረሰች ነው። ስለዚህ አገር ልትፈርስ ነው ብሎ ጀዋር ሲያስብህ የብሔር ፖለቲካ ሊፈርስ ነው እያለህ ነው ያለው። ለእኔ ደግሞ የብልጽግና ወደ ሀገራዊ ብሔርተኝነት ሙሉ ለሙሉ ሰብስቦ ቢሄድ የሀገር መፍረሻ ነው ብዬ አላምንም። እንደውም ሀገር የምትገነባበት ነው። ችግሩ ምንድን ነው ግን? የስልጣን ብሔርተኝነት ስላለ ብልጽግና ጋር ዝም ብሎ ወደ 6 ኪሎ እንደ ጋሪ ፈረስ አይደለም እየሄደ ያለው። ሁኔታዎችን ያይና ወደ 6 ኪሎ የሚሄደውን ትቶ ወደ ቀበናም ሊሄድ ይችላል። የቀበና ማለት ወደ ብሔር ፖለቲካ፣ ወደ ትፋት መመለስ የምለው ማለት ነው። ስለዚህ ነገ ከነገ ወዲያ ስልጣኔን ሊያሳጡኝ ይችላል ካለ ብልጽግናም ተገልብጦ የነጀዋር መንገድን ሊከተል ይችላል። By the way የአዳማው ስብሰባ አንዱ ምልክት እሱ ነው። ስለዚህ አንዱ የብልጽግና መንገድ ወደ 6 ኪሎ የሚሄደው አገራዊ ብሔርተኝነት እገነባለው፣ ከዚህ በኋላ የብሔር ፖለቲካን diminish ማድረግ አለብኝ። ምሳሌ ብሰጥ ለምሳሌ የውጭ ባንኮቹ ሲገቡ ለእኔ የሰሞኑ ትልቅ hot agenda ስለሆነ ይሄ hot agenda ውስጥ ያለው ነገር የምንመለከተው የውጭ ባንኮች ሲገቡ፣ ባንኮቹ liberalize ሲሆኑ አንዱ diminish የሚሆነው የብሔር ባንኮች diminish ይሆናሉ። ባንክ በብሔር የሚደራጅበት ነገር ይቀራል። ሌሎች አገራዊ ምልክቶች የአድዋ ወዘተ ከዚህ ከኢትዮጵያዊ ነገሮች ጋር ስትመለከት ወደ national identity የሚሄዱ ነገሮችን ታያለህ። ጠንካራ ነው ደካማ ነው ሌላ ጉዳይ ሆኖ ግን ወደ አገራዊ ማንነት ታያለህ። ወደ 6 ኪሎ ያልኩ እሱ ነው። ወደ ቀበናም ደግሞ ትንሽ የብሔር ፖለቲካው አየል ሲል እንደነ ጀዋር አይነት ሰዎች መጥተው active ሲሆኑ ህዝቡን ሲያስደነግጡት ግልብጥ ይሉና ወደ ብሔር ፖለቲካ ይሄዳሉ። አንደኛው መንገዳቸው እሱ ነው። ሶስተኛው ምናልባት ወደ ፒያሳ የሚሄደው አገር የማፍረስ ወይም state collapse ም ሊሆን ይችላል። አራተኛው አምባገነንነት ነው። ምናልባት የአንድ ግለሰብ የጠቅላይ ሚኒስትሩ monopoly of power ኡን control የሚያደርግበት የአምባገነንነት እንቅስቃሴ ሊሆን ይችላል። ስለዚህ እነዛ አራት መንገዶች ላይ ነው ብልጽግና የቆመው። አሁን ስመለከት to some extent ወደ ብሔራዊ ማንነት እየሄደ ነው። ወደ ብሔራዊ ማንነት ብልጽግና ሲሄድ ደግሞ ለነጀዋር የአገር ፈረሳ ውስጥ ተገብቷል የሚል ሁኔታዎች ነው ያሉት። So ከዛ አንጻር ነው የማየው። I don't know ትንሽ አወሳሰብኩት ልበል አላውቅም።
አይ በደንብ ነው እያብራራሃልኝ። እንደውም ለሌላ ጊዜ ቀጠሮ ይዘን በተለይ ብልጽግና ወደ ሀገራዊ ብሔርተኝነት እየተራመደ ነው የሚሉ ጉዳዮችንም አንስተልኛልና በቀጣይ ራሱን በቻለ ጉዳይ የምንወያይበት ነው የሚሆነው።
ሰው confuse እንዲሆን percentage ኡ ከ25% አይበልጥም ወደ ሀገራዊ የሚሄደው። 75% ኡ ቅድም ያልኩ ነው። አንደኛው ወደ ትፋቱ መመለስ ወደ ብሔርተኝነት ሊገባ ይችላል። የነጀዋር እንቅስቃሴ active ከሆነና ገዢ አስተሳሰብ መሆን ከቀጠለ ብልጽግና ከተገልብጦ የብሔር ድርጅት ይሆናል። Or ደግሞ ቅድም እንዳልኩ የአንድ ግለሰብ አምባገንነትም የጠቅላይ ሚኒስትሩ አምባገንነትም ሊመጣ ይችላል። ሁሉ ነገር ብልጽግና ከሞተ ወደ tyranny ወይም ወደ dictatorship ልንሄድ እንችላለን። እሱም አለ። ሌላኛው መንገድ collapse ሊያደርግ ይችላል። ሀገር ልትፈርስም ትችላለች፣ state ም collapse ሊያደርግ ይችላል። ስለዚህ ምናልባት ሰው በ100% የተናገርኩ እንዳይመስለው መስቀለኛ መንገዱንም clear እንዲሆን ማለት ነው። Exactly ሁሉም 25 25% ናቸው እያልኩ አይደለም። ግን የምመለከተው ነገር እኔ እና የምደግፈው ወደ ሀገራዊ ብሔርተኝነት ይሄዳል ስል ምንድን ነው መገለጫ ቢባል ትንሽ point ትንሽ ጊዜ ስጠኝና አንደኛ ለምሳሌ የውጭ ጉዳይ ፖሊሲው ስመለከት እኔ የውጭ ጉዳይ ፖሊሲው ለእኔ አገራዊ ብሔርተኝነት ነው። በቃ ባጭሩ የሀገራዊ ብሔርተኝነት ማለት ኢትዮጵያን ማዕከል ያደረገ የኢትዮጵያን ጥቅም ያስጠብቃል ብዬ የማስበው ፖሊሲ ነው የውጭ ጉዳይ ፖሊሲ። ኢትዮጵያ ባህር በር አጥታለች፣ ወደብ አጥታለች፣ የባህር በር issue ተነስቷል፣ የወደብ issue ተነስቷል። እነዚህን ነገሮች አስጠብቃለሁ የሚለኝ ሰው በምንም ታምር የብሔር ፖለቲካ ውስጥ የተነከረ ሰው ነው ብዬ አላምንም። አገር ነው እያሰበ ያለው አንድ እሱ ሊሆን ይችላል። ቅድም ያነሳውልህ የ liberalization የ privatization issue አንስቼልሃለሁ። ባንኮቹ privatize ሲሆኑ ከሞላ ጎደል ኢትዮጵያ ውስጥ እንደ አሸን የፈላው የብሔር ፓርቲ minimize የሚሆንበት ነገር ነው። ሁለት ሶስተኛው ራሱ የፓርቲው አደረጃጀት ነው። ብልጽግና የሚባለው ፓርቲ አንድ ወጥ ፓርቲ ነው። ግለሰቦች በኦህዴድ፣ ብአዴን፣ ደህዴን ሆኖ አይደለም የመጡት፣ እንደ ግለሰብ ነው ፓርቲ አባል የሆኑበት። Of course ታፔላ አላቸው፣ ኦሮሞ የሚባል አማራ የሚባል ታፔላ አላቸው። ግን ደግሞ ድርጅታዊ ቅርጽ የያዘ እንደ ግለሰብ እንደ ድርጅት ውህድ ማለት ግንባር ሆነው ኦህዴድ ለብቻው፣ ብአዴን ለብቻው፣ ህወሓት ለብቻው አይደለም። So ወጥ የሆነ በጋራ እነሱ እንግዲህ በርዕዮተ ዓለም የለንም ስለሚሉ በዚህ በ situational የሆነ ሁኔታ pragmatic ነን ብለው፣ እንግዲህ ርዕዮተ ዓለም ነው አይደለም ሌላ ጉዳይ ሆኖ pragmatic ነን፣ እንደ ወቅቱ እንሄዳለን፣ አይተነው ጊዜ ነን፣ በዚህ መልኩ ግን የተሰባሰብን ሰዎች ነን ስለሚሉ የብሔር አደረጃጀትም የላቸውም። አሁን የብልጽግና ኦሮሞ ብልጽግና፣ አማራ ብልጽግና የሚባል ነገር አለ ብዬ አላምንም፣ ድርጅታዊ መዋቅር ስለሌለው። ስለዚህ አንድ ሁለት ሶስት አራት የሚሉትን ብትዘረዝር የጉዞ ወደ ሀገራዊ ጉዞ ነው። ግን ይሄ ሀገራዊ ጉዞ እኔ ደካማ weak national identity የሚገነባ ነው። Because ህብረ ብሔራዊነት የሚል ነገር ያነሳሉ። የሃይማኖት ታካኪነት አለባቸው። ቅድም ያልኩህ የሀገሪቷ ዘመን ፖለቲካ ገዢ ፖለቲካ የብሔር ስለሆነ አንዳንዴ ሳት ብለው ወደ ብሔር ፖለቲካ ይገባሉ ስልጣናቸውን ለማስጠበቅ። ስለዚህ weak national identity ነው። Weak ከሆነ ደግሞ የእርስ በርስ ጦርነት ነው መጨረሻ ላይ የሚመጣው። ስለዚህ ወደ ሀገራዊ ብሔርተኝነት እየሄደ ነው ስል እንደው አልጋ ባልጋ ሆኖ ሁሉ ነገር እየሆነ ሁሉም ሰዎች consensus ላይ ደርሰው እየሄዱ ነው እያልኩ አይደለም። የነጀዋርን ግን ቅድም ያልኩ TPLF ወዘተ የጋራ ግንባር ለመፍጠር እየመጡ ያሉ አካላት ግን አንድ ነገር ገብቷቸዋል። ወደ ሀገራዊ ብሔርተኝነት እየተካሄደ ያለ ይሄን ነገር በአጭር መቅጨት አለብን፣ ይሄ ካልሆነ አገር ይፈርሳል የሚል መቀስቀሻ tool ሆኖ አገልግሏቸዋል ነው እያልኩ ያሉት። Misquote እንዳይደረግ ብዬ ነው።
በጣም ጥሩ። የጀዋርን ሀሳብ መጠቅለያ ይሆነናል። አንድ የመጨረሻ ጉዳይ ላንሳልህ። በተለይ አሁን የጀዋር እንደዚህ በንቃት ወደ ማህበራዊ ሚዲያው ብቅ ማለት ከጀመረ ወዲህ የሚሰጡ አስተያየቶችን ለማየት እየሞከርኩኝ ነበረ። በተለይ በዚህ በተቃውሞ ጎራ ያሉ አስተያየት ሰጪዎች ምንድን ነው የሚሉት? የጀዋር ወደዚህ ወደ ንቁ የፖለቲካ ተሳትፎ መመለስ በተቃውሞ ጎራ ላለው ፖለቲካ የሚጨምረው ነገር አለ የሚል አስተያየታቸውን ሲሰጡ እያየው ነበርና አንዳንዶች ደግሞ አይ ጀዋር አሁን እኮ ተሰሚነቱ ቀንሷል፣ ታስሮ ከተፈታ በኋላ የበፊቱ ጀዋር አይደለም፣ ተሰሚነቱ ቀንሷል የሚሉ አስተያየቶች አሉ። በእርግጥ ጀዋር ተሰሚነቱ ቀንሷል?
I think ጀዋርን እንደ ግለሰብ ማሰብ ከባድ ነው። እንደ ግለሰብ ጀዋርን mobilize ከሚያደርገው አካል ጋር ነው አጣምሮ ማሰብ የሚሻለው የሚመስለኝ። እኔ አንድ ሁለት ሶስት እንደው እንደማጠቃለያ ላንሳ። አንደኛ
Mobilize የሚያደርገውንም አካል በዛው ብታነሳ ደስ ይለኛል።
Yeah, እሱን አጨምሬ ያነሳለሁ። አንደኛው የዛሬ 10 ዓመት ወይ 2010 ነው በኢትዮጵያ ወይም 2008 በኢትዮጵያ አቆጣጠር የዚህ የቄሮ movement ወዘተ የሚባለው ነገር mobilize ሲሆን፣ ያው mobilize የሆነው ቄሮ ነው። የወጣቶች ያላገቡ ወጣቶች ነው የሚሉት ትርጉሙ መሰለኝ። So ትላንትና መሬት ላይ ያለው እውነታ የዛሬ 10 ዓመትም እንበለው 2000 አንትኑን ዓመተ ምሕረቱን አስታውሰኝ እንዳይምታታብኝ፣ የቄሮ movement የተጀመረበት
2006፣ 2008፣ 2008።
2007፣ 2006 around እዛ አካባቢ። እና ያኔ ቄሮን mobilize ያደረገው critical ነጥብ ምንድን ነው? በምንድን ነው mobilize የሆነው? እሱን ጥያቄ መመለስ ያስፈልጋል። ቄሮ mobilize የሆነው በዋናነት ምንም መሸፋፈን ሳያስፈልግ የህወሓት የበላይነት አለ በሚል ነው። አሁን የምንም ቀለም ልትቀባው አትችልም። ምንም። So አድራጊ ፈጣሪው ህወሓት ነው። የነ ጀዋር ጽሁፍ የዛኔ ብታየው እነ ጀዋር አልፎ ሄዶ ህወሓት ብቻ አይደለም፣ የትግራይ ልሂቁ ላይ ነው focus ያደረጉት። ስምም ጠጠ ምን አታስታውስም? የጀዋር ጽሁፎች እርገጤና ሀጎስ የኦሮሚያን ንብረት ዘረፉ ምናምን አይደል ጽፎ ነው። ሀጎስ ህወሓት ነው እንዴ? እርገጤ አማራ ነው እንዴ? You can imagine የእነዛ ልሂቃኖች እንደሆኑ ማለት ነው። እርገጤ ሲል ማንን እያለ እንደሆነ፣ ሀጎስ ሲል ማንን እያለ እንደሆነ። ይሄ የጀዋር ጽሁፎች ናቸው በነገራችን። So ቄሮ mobilize የሆነው ያኔ በዋናነት anti TPLF ነው። ይቅር የትግራይ የሚለውን ለጊዜው ላቁመው፣ ግን አይደለም። እውነት ለመናገር የተቃዋሚ ጎራ ውጭ ያለ ነው። በተለይ anti TPLF በሚል የትግራይ ህዝብ ላይም ትኩረት ነበረ። ይህንን የሚክድ ሰው አዝናለሁ። ማለት እኔ እውነቱን መቀበል ስለምፈልግ ማለት ነው። So of course የትግራይ ልሂቁ ቀላል ያልሆነው ልሂቅ ደግሞ ከ TPLF ጋር ተጣብቆ ነበር። እሱ ደግሞ እውነት ነው። በሌላ side ምንም ጥያቄ የለውም። ፕሮፌሰር መስፍን 10 ሰው አጣው ብሎ እኮ ዘጠኝ ሰው ጽፎ አቁመዋል። አንድ ሁለት ሶስት ምናምን ብለው ማለት ነው። በየቦታው እነ አንድ አውስትራሊያ ያሉ አቶ ገብረመድህን ምናምን የሚባሉ ያኔ ድሮ ህወሓት እሳቸው እኮ the symbol of ትግራይ እኮ ነው ወጥተው ነበረ። ታስታውሳለህ ወይ? እሳቸው ነው የሚወጡት ወይ አሁን የህዳሴ ግድብ ኃላፊው ማን ናቸው? ዶክተር አረጋዊ በርሄ ነው ወይም ደግሞ ከዶክተር አረጋዊ በርሄ ጋር አሁን ተከዳዱ መሰለኝ።
አቶ አረጋዊ።
አንድ ኢንጂነር አለ፣ ማን ነው አብሮት የወጣ፣ ከህወሓትም አብረው የወጡ፣ ኧረ ስማቸውን ረሳ፣ ከአረጋዊ በርሄ ጋር ያሉት ግዳይ ዘራጽዮን፣ አረጋዊ በርሄ፣ በቃ የሆነ ቁጥር ትጠራለህ። They represent ትግራይ any place and anywhere, okay። ያ ምንድን ነው የፈጠረው ብለህ ብታስብ የትግራይ ልሂቅም ሳንወሻሽ የስርዓቱ ደጋፊ ነው የነበረው። ብትጠይቃቸውም በትግራይና በህወሓት መካከል ያለ ልዩነት የለም፣ የአንድ ሳንቲም ግልባጭ ነው ብለው በአደባባይ ነው የሚነግሩ። ድርጅታችን ውድና ምናምን ነው የሚሉት። ስለዚህ ቁጥሩ ቀላል ያልሆነው የትግራይ ልሂቅ ከህወሓት ጋርም ተጣብቋል፣ ከስርዓቱም ጋር ተጣብቋል። So በዚህ ያ side ያለው የተቃዋሚ ጎራ እነ ጀዋርን ጨምሮ እርገጤም ሲልህ ሀጎስም ሲልህ የህወሓቱን ሀጎስ ወይም የብአዴኑን እርገጤ አይደለም እያነሳልህ ያለው፣ የትግራይ ልሂቅ ውስጥ ያለውን ሀጎስ ነው እያነሳልህ ያለው። ስለዚህ የቄሮ ትግል substantiate ካረከውና መሰረታዊ ነገር ካልክ የጸረ TPLF በውስጡ ግን የትግራይ ልሂቃን ላይ ያተኮረ ነው የነበረው። So የእኛና የነሱ ፖለቲካ ነበረው። በዛም ወቅት የፋሽዝም ፖለቲካ ነበረው ወቅቱ። So እነሱ የሚባሉ እንደውም በጋራ ሆነን በኋላ እኮ last ሊሄዶ እኮ ኦሮማራ ተፈጠረ አይደል እንዴ? ዘሩ ኦሮማራ ምንድን ነው? የኦሮሞና የአማራ ሊቃን የትግራይን ልሂቅ እኮ እናጥቃው እኮ የሚል፣ እናጥቃው ወይም እንከላከለው ወይም ደግሞ ሴራ እንስራበት የሚል እኮ ነው። Finally ሄዶ ሄዶ ኦሮማራ የተፈጠረው። የኦህዴድና የብአዴን ጥምረት አይደለም ኦሮማራ። የኦሮሞ ሊቃንና የአማራ ሊቃን against TPLF፣ against የትግራይ ልሂቅ የፈጠሩት ጥምረት ነው። ስለዚህ በወቅቱ የነበረው የቄሮ movement መሰረታዊው የትግል ነጥብ TPLF ላይ ያተኮረ ነው፣ ወይም የትግራይ ልሂቅ ላይ ያተኮረ ነው። That's why ነፍሳቸውን ይማርና አቶ አባይ ፀሐዬ symbolic በየቦታው ምናልባት አሜሪካን ሀገር የነበሩ ስብሰባዎች እኔ እሳተፋለሁ፣ እሄዳለሁ። በኢሳት በኩልም 20 ምናምን የሚጠጉ state ኦች ሄጃለሁ በ mobilize ለማድረግ ፋይናንስ። አንዳንድ ከኔ ጋር የሚሄዱ ስማች መጥቀስ ማልፈልግ አክቲቪስት ምናምኖች አርቲስቶች አሉ። እነሱ ሲሄዱ ቪዲዮ ይዘው ነው የሚሄዱት ህዝቡን ለማነቃቃት። በነገራችን ላይ ስብሰባው ሲካሄድ ህዝቡን ገንዘብ ለመሰብሰቢያ ማነቃቂያ ንግግሮች፣ ማነቃቂያ ቪዲዮዎች ይታያሉ። እኔ ከሄድኳቸው ቅድም ከጠቀስኩልህ state ኦች አንዱም state ላይ የአባይ ፀሐዬ ያልተነገረበትን አላስታውስም። የአባይ ፀሐዬ ንግግር ልክ እናስገባቸዋለን የሚለው ንግግር ማለት ነው። አንድም ያ ነገር የወጣው ቀድሞ የወጣው በማን ነው? በነጀዋር ነው። ቀድሞ analysis የተሰራው በማን ነው? በኦኤምኤን ነው። Against ምንድን ነው የተሰራው? Against TPLF ነው። በእኛ መሬት ላይ ህወሓት ምን አገባው የሚል ነው። ስለዚህ number one mobilize የሆነው በትግራይ ልሂቅ ላይ ግን ወደ አስኳሉ ስትሄድ ህወሓት ላይ ነበረ ቄሮ mobilize ያደረገው። Master plan ብትል፣ ጊንጪ ብትል፣ ጸረ ዲሞክራሲ ብትል፣ ወዘተ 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 ወዘተ፣ including የዚህ የኢሬቻ ዕለት ሞቱ የተባሉት ሰዎችን ጨምሮ ማለት ነው፣ 500 ምናምን የምትለው። ስለዚህ ዛሬ ላይ ይሄ ቄሮ TPLF ብሎ የሚታገለው ኃይል የለም። እኛና እነሱ የሚለው ኃይል የለም። የኛ የሚለው ኃይል ነው ስልጣን ላይ ያለው for that matter። So የአገሬ ጅብ ይብላኝ፣ የወንዜ ጅብ ይብላኝ የሚል concept ሊኖር ይችላል ማለት ነው። በሌላ አነጋገር ሙሉ ለሙሉ እየተናገርኩ አይደለም። ሙሉ ሄዶ የወንዜ ልጅ ጅብ ይብላኝ ብሎ ተኝቷል እያልኩ አይደለም። ግን በዋናነት በእኛና እነሱ ትግል ውስጥ ሊገባልህ የሚችል ቄሮ የለም። አሁን በእኛና እነሱ ውስጥ ተሰልፎ የምታግለው እከሌ የሚባለውን ለማባረር ነው ሊልህ የሚችል ቄሮ የለም በዚህ ሰዓት። So mobilize ማድረግ አትችልም ማለት ነው ያንን ቄሮ። ይሄ አንዱ ነጥብ ነው seriously መታየት ያለበት፣ because ስልጣን ላይ ያሉት የእኛ ልጆች ናቸው የሚል አስተሳሰብ አለ። ማንም ይሄን መካድ አለበት ብዬ አላምንም። ስልጣን ላይ የእኛ ልጆች አለ የሚለው አሉ የሉም፣ ዘሩ እኔ እናንተ ልንከራከር እንችላለን። ዞሮ ዞሮ ግን በኦሮሞ ፖለቲካ ውስጥ ተወደደም ተጠላም የእኛ ልጆች ነው ስልጣን ላይ ያሉት፣ የእኛ መጥፎ ልጆች ሊሆን ይችላል ክርክሩ፣ የእኛ ጥሩ ልጆች versus የእኛ መጥፎ ልጆች። ስለዚህ የእኛ ጥሩ ልጆች የእኛ መጥፎ ልጆች versus የሚሆነው ከማቀው መልአክ የማላቀው ሴጣን፣ ከማላቀው መልአክ የማቀው ሴጣን ይሻላል አይነት concept ም አለ ማለት ነው። So አንደኛው ነገር እሱ ነው። ልክ ነው ልክ አይደለም፣ I think table ላይ ቀርቦ ለክርክር ሊቀርብ ይችላል። ስለዚህ የኦሮሞ ፖለቲካም ቅድም ለምን ተዳፈነ ብለህ ለጠየከኝ ነገር ይሄ አይነት ነገሮች አሉ። ይሄ አይነት ዳውቶች አሉ። የኛ ልጆች አይደል እንደ ያሉት፣ እከሌም ኦሮሞ ነው፣ እከሌም እንዲህ ነው፣ እከሌም እንዲህ ነው። ኢታማዦሩም ጠቅላይ ሚኒስትሩ የታች መዋቅሩ እያስተዳደረ ያለው ኦሮሚያ ላይ መቼም ሽመልስ አብዲሳ ኦሮሞ አይደለም የሚል ካለ እሱ ሌላ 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 ችግር ያለበት ሰው ነው። አብይ አህመድ ኦሮሞ አይደለም የሚል ካለ ችግር ያለበት ሰው ነው። አብይ አህመድ ብቻ ነው ወይ የኦሮሞ ብቻ ነው ወይ ምናምን እኔ የምጠይቀኝ መንግስቱ የኦሮሞና የአማራ መንግስት ነው ብዬ ነው ማምነው። እኔ ብልጽግና ከሞላ ጎደል የኦሮሞና አማራ ነው በእኔ እምነት። እሱ ሌላ ሌላ ሂሳብ ውስጥ ያስገባናል። ዞሮ ዞሮ ግን ቄሮን mobilize የምታደርግበት ሀሳብ የለም። ስለዚህ ጀዋር በእርግጠኝነት ቄሮ ተነሳ ቢል፣ በእርግጠኝነት ቄሮ ተቀመጥ ቢል፣ በእርግጠኝነት ቄሮ የጀመርከውን ጨርስ ቢል ጆሮ የለውም። አሁን በፊት ግን ምን ሲለን ነበር ታስታውሳለህ? አዲስ አበባ ላይ by hook or crook ነው እኮ ያለው። በምርጫም ቢሆን በእርግጫ አዲስ አበባ የኦሮሞ እምብርት ስለሆነች ማንም ጥያቄ ምርጫ consequence አለው አለ። እንደውም አለንና እንደውም ቄሮ የጀመርከውን ስራ ጨርሰው ብዬ ስራዬን ያቃልልልኛል አለ። ዛሬ ምንም ቢል ጀዋር እንደዛ አይነት movement የማግኘት እድሉ ጠባብ ነው። ስለዚህ mobilization ኑ ማየት ያለብን ከ actual ካለው መሬት ላይ ካለው እንቅስቃሴ ነው እያልኩ ነው። አንደኛው እሱ ነው። ሁለተኛ አንድ መከራከሪያ ያለ seriously መነጋገር ያለብን ዘሩ፣ እኔ የዛሬ አመት ዶክተር ሄኖክ ጋቢሳን ጋብዤው ነበረ ከነዚህ ከነ አቶ ጀዋር ጋር፣ መቼም ብዙዎች ያውቁታል ብዬ አስባለሁ። እና ሄዳችሁ ቪዲዮ ማየት ትችላላችሁ። ከዶክተር ሄኖክ ጋር ያደረግኩት ውይይት ላይ critically ጠየቅኩት። በኦሮሞ movement ውስጥ የነ ጀዋር የእናንተ ሚና ምን ነበረ ብዬ ጠየቅኩት። ስጠይቀው አሁን ላይ ሳስበው አለኝ የቄሮ movement የኦህዴድ movement ነው ያለኝ። ኦህዴዶች ናቸው ማለት ቄሮን የፈጠረው የኦነግ የምናምን የምናምን እንቅስቃሴ ነው። በኋላ ላይ ግን ኦህዴድ hijack አድርጎታል። ከዛ በኋላ እኛን እንደ PR ነው የተጠቀሙብን አለ። እንደውም አልፎ ሄዶ
ቤተልሔም ታፈሰም ይህን ነገር ትጠቅሰዋለች መጽሐፏ ላይ።
አልፎ ሄዶ ምን አለ? ያው ቪዲዮ ከዓመት የዛሬ ዓመት ያለ ቪዲዮ ነው። እኔ አዲስ ኮምፓስ ላይ ሰው ገብቶ ማየት ይችላል። እንደ ማይክራፎን ነው የተጠቀሙብን አለ። እንደውም ምን አለ? አብይና ዶክተር አብይና ጀዋር ሲገናኙ የሆነ የሆነ ነገር ሲናገሩ ዶክተር አብይ ለጀዋር ምንድን ነው የምታወራው? እኛ እኮ እናንተን እንደ ማይክራፎን ነው የተጠቀምንባችሁ። አገር ቤት መናገር ስለማንችል እንደ PR ነው የተጠቀምንባችሁ። So PR ሆናችሁ አገለግላችሁን እንጂ ስትራቴጂ ቀርጻችሁ ምናምን ቀርጻችሁ ትግሉን መርታችሁት አይደለም። Of course የ communication strategy ቀርጸዋል፣ ምንም ጥያቄ የለውም። ወይም ይሄን communication strategist ነበር። ስለዚህ የትግሉ ባለቤት even ቄሮን ቁጭ ብድግ ያደረገው የኦህዴድ መዋቅር ነው። በኋላም አቶ ሽመልስን ሰምተው ከሆነ እኛ ተነስ ስንለው ይነሳል፣ ተቀመጥ ስንለው ይቀመጣል። ምንድነው ሌላው ማን ነው የሚለው አለ አቶ ሽመልስ። አሁን አቶ ሽመልስ ስላላመንኮ የሚል ጥያቄ ሊነሳ ስለሚችል አሁን እኔ ዶክተር ሄኖክን ነው እንደ reference እየጠቀስኩ ያለው። ዶክተር ሄኖክ ከእነ አቶ ጀዋር ጋር የነበረ ነው። ስለዚህ the role of ጀዋር ከሞላ ጎደል የ PR ወይም የማይክራፎን ሚና ነው የነበረው። So ዛሬ ምንድን ነው የምጠረጥረው ብትለኝ የማይክራፎንነት ሚና ለመጫወት ተመልሶ መጥቶ ይሆን የሚል ጥያቄ አለኝ። እሱን ዶክተር ሄኖክም ሲያነሳ ሰምቻለሁ። ምን ማለት ነው ይሄ? ምን ማለት ነው ይሄ? ኦህዴድ ኦሮሞ ብልጽግና ወይም ብልጽግና ውስጥ የብልጽግና አገራዊ ጉዞ ያልጣማቸው ሰዎች ይኖራሉ ብዬ አስባለሁ። አሁንም ሰው clear ይሁን፣ ያቺን ስለ 25% ነው የማወራው national identity እያልኩ ያለሁት። So even ያ 25% የሚባለው ጉዞ እንኳን ወደ 6 ኪሎ ያልኩህ ያልጣመው ሰው ይኖራል ውስጣቸው። No, no, no፣ የብሔር ፖለቲካውማ መቅረት የለበትም፣ ተጸጽተናል ለማ መገርሳን በማጣታችን፣ ተጸጽተናል እነ ሚልኬሳን በማጣታችን የሚል ኦሮሞ ብልጽግና ወይም ብልጽግና ቅርንጫፍ ጽህፈት ቤት ውስጥ ያለ ኃይል ይኖራል ብዬ አስባለሁ። So ያ ኃይል ምናልባት ጀዋርን approach ላርጎት ሊሆን ይችላል። እቺ ሀገር ከብሔር ፖለቲካ እየወጣች ነው ባልጠበቅነው ሁኔታ፣ ወይም ደግሞ ቅድም እንዳልኩ ወደ ግለሰብ አምባገነንነት እየሄድን ነው ሊሆን ይችላል። Okay፣ ስለዚህ some part of የብልጽግና አካላት ከጀዋር ጋር ትላንት እንዳልኩ as a microphone፣ as a PR እንዲያገለግል communicate ሆኖ ሊሆን ይችላል። አንደኛው scenario እሱ ነው። ሁለተኛው scenario not only የኦሮሞ ፖለቲከኞች ብልጽግና ብቻ ሳይሆን፣ ስለ የኦሮሞ ብልጽግና ቅርንጫፍ ጽህፈት ቤት ነው እያልኩ ያለሁት። እኔ የኦሮሞ ብልጽግና አለ ብዬ አላምንም እንደ ድርጅት። ሁለተኛው even መከላከያ ውስጥ ያሉ ይሄ ጉዞ ትክክል አይደለም ብለው የሚያምኑ ከጀዋር ጋር communicate አድርገው ሊሆን ይችላል። ሁለተኛው ነገር እሱ ነው። ሶስተኛ ከመከላከያ ውጭም በኦሮሚያ ክልልና በፌዴራል መንግስት level non ኦሮሞ የሚሆኑ ሊሆን ይችላል። Non ኦሮሞ የሆኑ የሀገሪቷ ጉዞ የብሔር bargain ነው፣ የብሔሮች ድርድር ነው መምጣት ያለበት ብለው የሚያስቡ ሊኖሩ ይችላሉ። ግን still ብልጽግና ውስጥ ነው ያሉት። ለደሞዛቸው ለገንዘባቸው ብልጽግና ውስጥ አሉ። ለምቾታቸው ለምናቸው ብልጽግና ውስጥ አሉ። Just like ኦህዴድ ኢህአዴግ ውስጥ እንደነበረው ግን ይህ አካሄድ አልጣመንም ብለው የሚያስቡ ምናልባትም ከፋኖም ጋር relationship ያላቸው፣ ያው ፋኖ ምን የብሔር ድርጅት ነው ብዬ ስለማምን፣ ንቅናቄ ነው ብዬ ስለማምን፣ so በፋኖም በኩል የብሔር ንቅናቄው፣ በህወሓትም በኩል የብሔር ንቅናቄው ከእንደገና ወደ ጀዋር አምጥተው ሊጠቀሙበት የሚችሉ non ኦሮሞ ባለስልጣናትም ሊኖሩ ይችላሉ። ስለዚህ ከኦሮሞ ብልጽግና ውስጥ ያሉ፣ የኦሮሚያ ክልላዊ መንግስት ውስጥ ያሉ፣ ፌዴራል መንግስት ውስጥ ያሉ የኦሮሞ ተወላጆች ይሄ ጉዞ ትክክል አይደለም፣ አገር አደጋ ሊወድቅ ይችላል፣ የብሔር ፖለቲካ አደጋ ውስጥ እየወደቀ ነው ብለው contact ያደረጉት፣ so as a microphone፣ as a PR ሊጠቀሙት የሚፈልጉ፣ ፌዴራል መንግስት ውስጥ መከላከያ ውስጥ ያሉ፣ የኦሮሚያ ጸጥታ ውስጥ ያሉ ተቃዋሚዎች፣ ቅድም ያልኩ የአማራ ብልጽግናም ሊሆን ይችላል፣ የህወሓት ውስጥም ሊሆን ይችላል፣ ፋኖ ውስጥም ሊሆን ይችላል። ትስስር ያላቸው አካላት mobilize አድርገውት ምናልባት አሁን ጀዋር የመረጃ ሀብታም ነው ብዬ አስባለሁ። Very rich ይሆናል ብዬ አስባለሁ። Very rich የምልህ ውስጠ ምስጢር የሚያውቅ፣ እያንዳንዱን ጓዳ ጎድጓዳ አውጥቶ የሚዘረግፍበት ሁኔታ ሊፈጠር ይችላል። ቅድም ካልኩህ መነሻ ትላንትና ኦኤምኤን ላይ ሆኖ እንደሚያደርገው ማለት ነው። Finally ግን እንደው መጨረሻ ጊዜ ፈጀው እጣ ፋንታው ላይ ላንሳና ልጠቀም። ምንድን ነው የጀዋር እጣ ፋንታ ሊሆን የሚችለው የሚለው ላይ ትንሽ ላንሳና እንደው እንደ ማጠቃለያ ጀዋር ጀዋር ስንል ብዙ እንትን እንዳይል ማለት ነው። እኔ በአንድ በኩል ቅድም አልኩህ ነው፣ የኦሮሞ ህዝብ አካባቢ፣ ልሂቁ አካባቢ የእኛ ልጆች ስልጣን ላይ አሉ የሚል አመለካከት አለ። So it's very hard for ጀዋር ይሄንን disprove የማድረግ እንትን ከባድ ነው። አንድ ሁለተኛ፣ በሌላው ኢትዮጵያውያን ዘንድም በተለይ በተለይ በአማራ ብሔርተኞች አካባቢ including ፋኖ ስልጣን ላይ ያለው የኦሮሞ ኃይል ነው የሚለው ቀላል አይደለም። By the way የአማራ ትግል ይሄ ትጥቅ ትግል ውስጥ የገባውም ሰምተኸው ከሆነ ያው ምን ትሰማዋለህ በየቀኑ፣ የኦሮሙማ ወታደር፣ የኦሮሙማው ታጣቂ ምናምን ሲል ነው የምትሰማው። Even መከላከያው ራሱ መከላከያ አይለው፣ የኦሮሙማው መከላከያ ነው የሚለው። Okay፣ ምን ማለት ነው? የኦሮሙማው መከላከያ የኦሮሞ ወታደር መከላከያዎች ማለት ነው። የኦሮሞ ማንነት ያላቸው ማለት ነው። በኦሮሞ የሚመሩ ማለት ነው። ስለዚህ even mobilizing factor ሆኗል አማራ ክልል ላይ ኦሮሙማ የሚለው፣ የኦሮሙማ መንግስት፣ የኦሮሙማ ወታደር፣ የኦሮሙማ አስፈጻሚ፣ አብይ ኦሮሙማው ምናምን ኦሮሙማው። So ኦሮሙማ ብለህ ካስቀመጥክ አብይና ጀዋር እኩል ናቸው። ኦሮሙማ ብለህ ካስቀመጥክ ጃዋርና ሽመልስ አብዲሳ እኩል ናቸው። ኦሮሙማ ብለህ ካስቀመጥክ ፕሮፌሰር ሕዝቅኤልና አብይ እኩል ናቸው። So እንዴት interpret ያደርጉታል ሌላ ጉዳይ ሆኖ ማለት ነው። ግን common denominator ኣቸው ነው። ስለዚህ በአማራ በኩልም mobilize የሆነው የኦሮሙማ መንግስት፣ የኦሮሙማ መንግስት፣ የኦሮሞ ወታደር ምናምን ስለሆነ it's very hard for him ይሄን disprove ማድረግ አይችልም። ስለዚህ አማራው ጋር የሚያገኘው ድጋፍ sloppy በሆነ መንገድ decline ያደርጋል። የጀዋር አሁን ነው ሆይ ሆይታ ያለው እንጂ immediately decline ማድረግ ይችላል። ለምሳሌ የአዲስ አበባ ጥያቄ ሲነሳ የጀዋር አቋም ምንድን ነው? Immediate አቋሙን የሰሙለት ጠቅላላ 99.9% of የአማራ ብሔርተኛ ጀዋር ጠላታችን ነው ማለት ይጀምራል። Immediately ይሄን የሰሙለት እሱ አንድ ጥያቄ ብቻ መጠየቅ ነው። የአዲስ አበባ ላይ ያለ አቋም ጀዋር ምንድን ነው ብለህ መጠየቅ ነው። ከአማራ ብሔርተኛ ለማፋታት ከፈለግ እሱን ጥያቄ ብቻ መጠየቅ ነው። ወይ ድሮ የተናገረውን ክዶ by hook or crook ምናምን የሚለውን ትቶ ሌላ ነገር ይናገራል፣ አላቅም። ወይም ደግሞ no፣ አንደበቴም እምነቴ ይሄ ነው ይላል። ያኔ sloppy ባልኩህ ከአማራ ብሔርተኛው ጋር ይጣላል ማለት ነው። ስለዚህ የአማራ ብሔርተኛውንም mobilize የማድረግ ችግር ያጋጥመዋል። ታዲያ ማንን ነው mobilize የሚያደርገው? Mobilize የሚያደርገው በቁጥር አንድ የትግራይ ብሔርተኛው ነው። ከትግራይ ብሔርተኛውም ብልጽግና ጠላቴ ነው፣ አብይ አህመድ ጠላቴ ነው፣ ከማንም ጋር ሆኜ ብልጽግና መምታት አለብኝ፣ አብይን መምታት አለብኝ ብሎ የሚያስበው የትግራይ ብሔርተኛ፣ ይሄን የሚያስበው የትግራይ ብሔርተኛን mobilize ያደርጋል። ዛሬም እያየው ያለው እሱ ነው። ሚዲያዎቹ በሙሉ ጀዋር ጀግና፣ ጀዋር ጀግና ያሉት የትግራይ ብሔርተኛ ሚዲያዎች ናቸው አብዛኞቹ። Because ቅድም እንዳልኩ የጠላቴ አባቴን ያገባ፣ አንድ ፕሮግራም ሰርቼ ነበር። አባቴን የገባ ሁሉ፣ እናቴን ያገባ ሁሉ አባቴ ነው የሚል፣ እነሱ ሁከት ብጥብጥን center ላደረገ ሁሉ የመገረድ concept ውስጥ ገብተዋል። አዝናለው፣ አፍራለሁ። በጣም በዚህ መጠን ሲወርዱ አፍራለሁ። So የመገረድ concept ኡ የወለደው ትግራይ ኃይሎችን mobilize የማድረግ፣ junior partner አድርጓቸው የመቀጠል፣ በምንም ችግር የለባቸውም እነሱ mobilize ለመሆን። So የአማራው ጋር ችግር ያጋጥመዋል ብያለሁ። የሶማሌው ጋር ችግር ያጋጥመዋል። Because አሁን ሊጠየቅ ነው። ጀዋር መሐመድ ወይ የምንድና ስሟ ሞያሌ ማናት ተብሎ ሊጠየቅ ነው። ጀዋር መሐመድ ወይ ድሬዳዋ ማናት ተብሎ ሊጠየቅ ነው። ያኔ ከሶማሌው ጋር ሞያሌማ የከሌ ናት፣ የእኛ ናት፣ ድሬዳዋማ የእኛ ናት፣ ምስራቅ ሀረሬ ማን የእኛ ናት ካለ ከሶማሌው ጋር ይጣላል። Okay, so እሱ ራሱ ችግር ውስጥ ሊገባ ነው ማለት ነው። ስለዚህ ሊሆን የሚችለው mobilize የሚያደርገው ሁለት ኃይሎችን ነው ጀዋር። በአንድ በኩል የትግራዮችን በአጠቃላይ mobilize ያደርጋል። የትግራይ ብሔርተኛ ያልኩህን ይሄ ማወክና መበጥበጥን እንደ ስትራቴጂ የወሰደ፣ ብልጽግናን by any means እንጥላለን፣ ከኢሳያስ አፈወርቂ ጋር ከሻቢያም ጋር ተጣምረን እንሄዳለን የሚለውን mobilize ያደርገዋል። አብዛኛውን vocal ኦችም ናቸው፣ audience ም አላቸው፣ አንደበትም አላቸው። እነሱ mobilize ያደርጋል። ሁለተኛ silent የሆነውን የደነገጠውን የኦሮሞ ብሔርተኛ mobilize ያደርጋል፣ ውጭ ያለውን በአብዛኛው፣ because ይሄ ኃይል የኦሮሞ ተዳክሟል ብሎ ያስባል። የብልጽግና ጉዞ አደገኛ ነው ብሎ ያስባል። ወደ ሀገራዊ ብሔርተኝነት ከሄደ ችግር ውስጥ ልንገባ ነው ብሎ ያስባል። ስለዚህ ውጭ የሚገኘውን የኦሮሞ ብሔርተኛ mobilize ያደርገዋል። So እነዚህን ሁለት አካላት ነው mobilize ማድረግ የሚችለው። ግን final point፣ አሁን የተጀመረው ይሄ ምክክር ኮሚሽኑ የጀመረው እንቅስቃሴ የጀዋር movement ላይ ውሃ ነው የሚቸልስበት። ለምን ብለህ ብትጠይቀኝ መሰረታዊ የሆኑ ህገ መንግስታዊ የኦሮሞ ጥያቄዎች አዳማ ላይ እየተነሱ ነው። እሱን አንድም አስተያየት ሲሰጥበት አላየህም። አቶ ጀዋር አንድም ወጥቶ አስተያየት ሲሰጥ አይተሃል? So ምንድን ነው የሚሆነው መጨረሻ አቶ ጀዋር ብለህ ብትጠይቀኝ አቶ ጀዋር ወደ populist ነው የሚሆነው። Final point እሱ ህዝበኛ ይሆናል መጨረሻ ላይ ሄዶ ሄዶ። ስለዚህ ህዝበኛ ከሆነ ደግሞ የህዝበኛ መሪ ነው የሚሆነው ማለት ነው። Populist leader ነው የሚሆነው። ምን ማለት ነው? ባጭሩ ዘሩ፣ ባጭሩ ህዝበኛ ነው ስትል የህዝብን ብሶት የሚያራግብ አራጋቢ ሆኖ ይወጣል። አቶ ጀዋር ብሶት አራጋቢ ሆኖ ነው የሚወጣው። That's why ትላንትና አይተው ከሆነ አቶ ጀዋርን በአንድ ቀን አስራ ምናምን post ፖሰተና ከትላንት ወዲያ ማታ ላይ ምን አለ? እባካችሁ ሊነሳ የሚገባው ጥያቄ ካለ ላኩልኝ ብለዋል። አይተዋል ብዬ አስባለሁ። በእናንተ ውስጥ የሚችል እንደ ህዝብ ሊነሳ የሚችል ጥያቄ ካለ ላኩልኝ። ይህ ነው ወዴት እየሄደ እንደሆነ፣ ወደ ህዝበኝነት እየሄደ ነው። Because ለምንድን ነው ወደ ህዝበኝነት የሚሄደው? እኔ መቼም አሜሪካ ነው የምኖረው፣ አንተ ኢትዮጵያ ነው የምትኖረው። ለአንተ መንገር ለቀባሪው ማርዳት ነው የሚሆነው። ግን ኢትዮጵያ ውስጥ 1001 ችግሮች አሉ። ሞልቶ የፈሰሱ ችግሮች አሉ። 1001 ብትዝቀው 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 የማያልቅ ችግር አለ። So እየነገረ ያለው አሁን ጀዋር ከዛ ከ1001ዱ 1000ውን ላኩልኝ እያለ ነው ያለው። ተዘልቆ ምንድን ነው በአካፋ አንስተ አንስተ ከማታልቅ ከማይጨረሰው በረዶ ላኩልኝ እያለ ነው ያለው። ከበረዶ ክምር ነው ስጡኝ እያለ ያለው። ስለዚህ በብዙ ነገሮች የህዝብን ቅሬታ ማስተጋባት ይችላል። Because populist ስትሆን የመጀመሪያው requirement በማህበረሰብ ውስጥ ያለ ቅሬታ ነው፣ resentment ነው። በማህበረሰብ ውስጥ ያለ ችግር ነው መነሻ የሚሆነው፣ ideology አይደለም። ህዝብን ለስልጣን ስትል mobilize የምታደርግበት የተለያዩ የህዝብ ቅሬታዎች ናቸው። ዛሬ 1001 ቅሬታ ነው ያለው። ከሰራተኛ ጋር ቅሬታ አለ። ከአዲስ አበባ ፕሮጀክት ጋር ቅሬታ አለ። ከዚህ ከምንድነው የምትሉት የአዲስ አበባ እየተጋጌጠችበት ያለው ማአት ቅሬታ ነው ያለው። ከዚህ ከኑሮ ውድነት ጋር ቅሬታ አለ። Inflation ጋር ቅሬታ አለ። ረሃብ ላይ ቅሬታ አለ። ጦርነት ላይ ቅሬታ አለ። መታገት ላይ ቅሬታ አለ። 1001 አንተ ልትጠራቸው ትችላለህ። ስለዚህ ሄዶ ሄዶ ተሰብስቦ populist ይሆንና በ populist approach ውስጥ የሚመጣ የአራጋቢ የህዝብ ብሶት አራጋቢ ሆኖ ነው የሚሄደው። ከዛ በላይ ብዙ ርቀት ይሄዳል ብዬ አላስብም።
አሁን እንግዲህ የሰሞንኛው የአቶ ጀዋር መሐመድ አካሄድ እጅግ መነጋገሪያ ነው። አንተም ድምዳሜህን አስቀምጣል። የያዝናቸው አጀንዳዎች ነበሩ። በተለይም የአማራ ክልል ያለውን የፋኖ ኃይሎች እንቅስቃሴ እንደዚሁም ደግሞ በትግራይ ክልል ያለውን የነ ህወሓት አካሄድ በተለይም ከሻዕቢያ ጋር እያደረጉት ነው ስለተባለው ያልተቀደሰ ጋብቻ አስመልክቶ እንግዲህ ሀሳቦች እናነሳለን ብለን ነበር። በቀጣይ መገናኘታችን አይቀርም። ኤርሚ፣ በጣም በስፋት ነው ያየነው። እንደውም እኔ በቀጣይ እናነሳዋለን ብዬ ያሰብኩት ጉዳይ ነበር፣ ይሄ አዳማ ላይ ስለተደረገው ውይይት። እንደውም እሱንም እግረ መንገድ በማንሳታችን እጅግ በጣም ደስ ብሎኛል። በቀጣይ ኤርሚ ተገናኝተን ይሄ የአማራ ክልል ያለውን እንቅስቃሴ እንደዚሁም ደግሞ የትግራይ ክልልን ነባራዊ ሁኔታ የምንቃኝ ይሆናል። የዛሬውን እዚህ ላይ ብንቋጨው ምን ይመስላል?
እሺ፣ እግዚአብሔር ይስጥልኝ በድጋሚ እድል ስለሰጣችሁኝ አንተንም ዘሩባቤል ባልደረቦችንም editor ኦቹንም ሁሉንም አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ አድርገን እናመሰግናለን የአንድ አፍታ ወግ እንግዳ ስለሆንክ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ከፖለቲካ ተንታኙ ኤርሚያስ ለገሰ ጋር የነበረን ቆይታ ይመስል ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ቆይታ።